እንደምታስታውሱት ኦርቶዶክሳዊት ቤተክርስቲያንና ቋንቋ መሰረት ያደረገ ማንነት ተኮር ፖለቲካዊ እንቅስቃሴዎች የሚል ርዕስ ይዘን ይሄ ዛሬ ሶስተኛ ክፍላችን ነው። ከዚህ በፊት እንደተናገርኩት እንዲህ አይነት ርዕሶችን መወያየት ያለብን ሰዎች በተለያየ መንገድ ጉዳት ሲሰማቸው ለነፍሳቸው ሲሉ፣ ለሕልውናቸው ሲሉ፣ ለቤተሰቦቻቸው ሲሉ፣ ለሀገራቸው ሲሉ በሚያደርጉት እርምጃ በተፈጥሯችን ስሜት አለንና በስሜት በተፈጥሮ ምላሽ ስንሰጥ የነፍስንም ነገር እንዳንዘነጋ እንድንጠነቀቅ ማሰላሰል እንድንችል ይረዳናል እንዲህ አይነት መረጃ ብዬ ስለማስብ ነው ይሄንን ርዕስ የመረጥኩት። ለምንድን ነው እንደዚህ በማመንታት የምናገረው? ኢትዮጵያ ውስጥ ከ1960ዎቹ ጀምሮ የተነሳው ትውልድ ፖለቲካና ሃይማኖት ይለያያል የሚለውን የቶማስ ጀፈርሰን አዲስ ኪዳን እንደ እግዚአብሔር ቃል ወስዶ ፖለቲካ ንቅናቄ በጀመረ ቁጥር የቤተ ክርስቲያን ጠላት ወይንም ጠላት እንኳ ባይሆን እንደሌለች ወይንም ክርስቲያኖች interest እንደሌላቸው፣ ጦር ሜዳ ሲልኳቸው እሺ ብለው መሞት፣ ተመልሰው ግን ሃይማኖታቸውን ከሚያጠለሽ፣ ከሚጠላ፣ ከሚያጠፋ መንግስት ጋር እያለቀሱ መኖር፣ አብዮቱ ሲመጣ አብዮቱ ውስጥ ተሳትፎ ደም አፍሶ ግን ስለ ሃይማኖት አትናገር ተብሎ፣ የዘር ነፃ አውጪዎች ሲመጡ በክህነት በጥምቀት አንድ የሆኑ አባቶቻቸውን ከፋፍሎ የዘር ምክር ቤት ሲያደርጋቸው መቀበል፣ አሁን ደግሞ የአማራ ሕዝብን የህልውና ትግል እኛንን እንመራ የሚሉ ሰዎች 87 ነው 97% ሰራዊቱ ኦርቶዶክስ በሆነበት ኦርቶዶክስ እየሰዉ ለኦርቶዶክስ ንቅናቄ ጠላት ሆኖ መገኘት፣ ይሄን ሁሉ ስታዩ በእውቀት ላይ የተመሰረተ ከስሜት ሳይሆን በማስተዋል በስሌት ለነፍስም ለስጋም ለሀገርም የሚጠቅም ብያኔ እንድንበይንና በጭፍን መንጋነት ሆዳችንና ስጋችንን ለማዳን ነፍሳችንን፣ ታሪካችንን፣ እምነታችንና ትውፊታችንን እንዳናጠፋ እንዲህ አይነት ነገር መወያየት ያለብን ከሚል ስሌት የተነሳ ነው። ይሄ ሶስተኛ ክፍል ነው። ስለዚህ ካቆምንበት እንጀምራለን። ጀምረን የነበረው የጀርመን ናዚ እንዴት አድርጎ የጀርመንን የቀደመ የፕሮቴስታንት ክርስትና መሪዎችን ጠልፎ ለጀርመን የሶሻሊስት ፓርቲ እንዴት መሳሪያ እንዳረገ ሂደቱን አይተናል በክፍል አንድ፣ በክፍል ሁለት። እንደገና ያንኑ የሚመስል ኢትዮጵያ ውስጥ በኦነግ ኦሮሙማና በህወሓት፣ በተለይ በኦነግ ኦሮሙማ ላይ ነው በዚህ ጽሁፍ ያተኮርነው። እንዴት አድርገው ኦርቶዶክስን ጠላት አድርገው ግን ኦርቶዶክስ ሳይሉ በአማራ ስም እንዴት ኮድ አድርገው እንደሚያጠፉ፣ ኮንሶን፣ ጉራጌን፣ ጋሞን፣ ሰላሌን፣ ጉራጌን የሚያጠቁበት ስልት ስናይ ቀጥታ ከሂትለር ስልት ከናዚ የሶሻሊስት ፓርቲ የተገለበጠ እንደሆነ አሳይቻለሁ ባለፈው በመረጃ በማስረጃ። የበለጠ አንብቦ ማስረጃውን ማገናዘብ፣ ዋቢ ጥናቶቹን ለማገናዘብ የሚፈልግ ሰው Ethiopian Orthodox Church Blogspot ላይ፣ ፋንታሁን ዋቄ Blogspot ወይንም የኔ ትዊተር ጋር ገብቶ ጽሁፉን በሙሉ link ኡን ማውረድ እና ማንበብ መከራከር ይችላል። ምናልባት እንደተለመደው ለሆነ የጎሳ ቡድን፣ ለሆነ የሚመለክ ጣዖት አይነት ሰው የሚገዙ ሰዎች የራሳቸው አእምሮ ስለሌላቸው አእምሯቸውን ለዛ ሰው ስላስረከቡና የተነገራቸውን ተጭኖ መልሰው ስለሚተፉ ንባብ አይፈልጉም። የተጫነውን ብቻ መናገር ነው። አሁን ቲክቶክ ላይ እንደምናየው የጎጥ አክቲቪስቶች ማለት ነው።
እንደዛ ያልሆነ የሚያስብ፣ ቀስ ብሎ የሚያሰላስል ሰው ሁሉ ይህን ጽሑፍ አንብቦ ጥንቃቄ እንዲያደርግ ነው። እንግዲህ የብሔር ፖለቲከኞች እንዴት ከሃይማኖትና ከባህል ከቋንቋ ጋር ራሳቸውን associate አድርገው ወይንም እዛ ስር ተደብቀው እንዴት አንድን ጎሳ ዘለል፣ ጎጥ ዘለል እንቅስቃሴም ሆነ እምነት እንዴት እንደሚዋጉ ሰሞኑን አየር ላይ ካሉት ትማራላችሁ። ግን እኔ ጥናቱን አቀርባለሁ። የብሔር ፖለቲከኞች የብሔራቸውን አንድነት ለማጠናከር የኦርቶዶክስ ዶግማንና ቀኖናን እስካልተመቻቸው ድረስ ለመደለዝ ይደፍራሉ፣ ደፍረዋል። ይሄንን አብይ አህመድና ምንደኛ ጳጳሳት ተሰባስበው በዓለም ቤተክርስቲያን ታሪክ ታይቶ የማይታወቅ በጎሳ ንጹህ ጳጳስ ንጹህ ምናምን እያሉ ዘር እስከ መሾም የሄዱ፣ ቀኖና የሻሩ፣ ቀኖና ያሻሩ፣ እነዚህ ልክ ብሔራቸውን ለመሰብሰብ ብሔራቸው ከሌላ ብሔራችን አይደለም ከሚሉ አካላት ጋር የሚካፈሉትን የሚጋሩትን እሴትና እምነት መበጣጠስ ይፈልጋሉ። በዛ መሰረት የዘር ክልል የዘር ድንበር አብጅተው ደም አፍሰውበት የዘር ሀገር ያቆማሉ። ማጋጨትም አንዱ የህዝብን አንድነት ለማላላት የሚደረግ ነው። ከጀርመኖች ጋር በመተባበር መጽሐፍ ቅዱስን ቀይረዋል። ለምሳሌ አሁን የኦነግ ኦሮሙማ በንቲ ቴሶ ጁሉ፣ በንቲ ጁሉ ቴሶ፣ ስሙን ቀያይሬው ሊሆን ይችላል። ፓስተሩ መጽሐፍ ቅዱስን ቀይሯል። የኦርቶዶክስ ቤተክርስቲያን ካህናትን በቋንቋ ማንነት እየለዩ ማሳደድና መግደላቸው የዚህ የጀርመን ሀገር በፋሽስቶች ተሞክሮ የነበረው ዘመቻ ግልባጭ ነው። ጀርመን ሀገር አይሁድን ሲጠሉ አይሁድ ክርስቲያኖችን ከይሁዲነት ወጥተው ወደ ክርስትና የገቡትን ጀርመናውያን ከሚያመልኩበት ቸርቾች በሙሉ ለቅመው አውጥተው መጨረሻ የጨፈጨፏቸው ናዚዎቹ ነበሩ። እና በኢትዮጵያ ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖችንና ካህናትን ለይተው ሰሜን ሸዋ እንኳ ሳይቀር ካህናትን እዛው ካለው ከአማራ እና ከኦርቶዶክስ እየለዩ አሳደዋል። ወለጋ አርደዋል። አርሲ ጨፍጭፈዋል። ሐረርጌና ጅጅጋይን አድርገዋል። ይሄ ቀጥታ ከጀርመን የተወሰደ ነው። ከጀርመን ናዚ የተወሰደ ነው። የኦርቶዶክሳውያንን ኢኮኖሚና አሰፋፈር ለመቀየር ግድያ፣ ንብረት ማውደም፣ ማፈናቀል፣ በኮሪደር ልማትና በመሬት ድልድል ስም ዘመቻ በማድረግ መንጠቅ፣ ሱቆችን መንጠቅ፣ ስም ማጥፋት ዘመቻዎችን ማድረግ፣ ካህናት ሳይቀሩ በዚህ ጉዳይ ተሳትፈዋል። በዘር ተሰልፈው ሌላ ካህን ወንድማቸውን በቋንቋ ዘውጉ አጥፍተውታል። ንቅናቄ ወደ ከፍተኛ ናዚ መሰል ዘረኝነት የተጠጋ መሆኑን እንግዲህ ይሄ አሁን ያልኩት ይመሰክራል። በቤተ ክርስቲያን ውስጥ እንዲሁም በፖለቲካ ጣልቃ ገብነትና ፖለቲካው በሚደገፉ መናፍቃን እና በኦርቶዶክሳውያን መካከል እየተካሄደ ያለውን ትግል የምታዩት ነው። ከፍተኛ ነው። በዚህ ትግል መሃል መናፍቃኑና ተሐድሶቹን በመደገፍ፣ ምክንያቱም የኦርቶዶክስ ትውፊቱ አስተምህሮ ሁሉ የሰው ልጅ አንድ እና በክርስቶስ የወይን ግንድነት ላይ ሕያው ሆኖ መኖር ያለበት እንጂ በቋንቋ፣ በቦታ፣ በቀለም፣ በትርክት፣ ትርክታችን ሞተን ነበር ተነስተናል ነው። ተነስተናል። ሞተን ነበር፣ አምላክ ሰው ሆኖ ወደ አምላክነት የምንጓዝበትን በር ከፍቶልናል ነው። ትርክታችን ይሄ ነው። ሌላው በአስተዳደር በተለያየ በደል የሚመጣውን በሌላ መንገድ እንፈታዋለን እንጂ ሰውን በሰውነቱ ጠላት በማድረግ አንፈታውም። አስተዳደር በመቀየር፣ አስተሳሰብ በመቀየር፣ መዋቅር በመቀየር፣ ስርዓት በመቀየር፣ ህግ በማሻሻል እንጂ ሰውን በሰውነቱ ከቦታ በማስወገድ፣ ማንነቱን በማጠልሸት፣ በዛ ማንነት ስም የነበሩ ነገስታት የሰሩት ግፍ ካለም ያን ግፍ ለዛ ማህበረሰብ ሁሉ በማጋራት አይደለም። አሁን ኢትዮጵያ ውስጥ እየተካሄደ ያለው ቤተክርስቲያን ውስጥ የማያምኑ ሰዎች ሁሉ ጳጳስ እስኪሆኑ የደረሱበት የዚህ የዘረኞች በኮታ እየመለመሉ ወደ ውስጥ ያስገቧቸው ሳያምኑ የመነኮሱና የጳጳሱ የሐሰት ሰዎች መብዛታቸው ነው። ይሄ እንግዲህ የጥቃቱ ልክ ጀርመንም እንደዚህ ነበር የተደረገው። ከ26ቱ የጀርመን የፕሮቴስታንት ሀገረ ስብከቶች ሶስቱ ሲቀሩ 23ቱን በሙሉ በአንድ ጊዜ ነው ሂትለር አመራራቸውን ቀይሮ በናዚ ሶሻሊስት ፓርቲ ጋራ መስመር እንዲገቡ ያደረጋቸው። እስቲ አሁን እንደ ኢትዮጵያ ሁሉ ሌላ ሀገር የሚካሄደውን፣ በእኛ ዘመን የሚካሄደውን ላንሳ። በኦርቶዶክስ አገር ዩክሬንን እንውሰድ። የዩክሬን ኦርቶዶክስ ቤተክርስቲያን እንግዲህ በ1686 ዓመተ ምህረት፣ 1686 ዓመተ ምህረት ከሩሲያ ኦርቶዶክስ ቤተክርስቲያን ጋራ ተዋህዳ በሩሲያ ኦርቶዶክስ ቤተክርስቲያን መንበር ስር ሲኖዶስ እንድትተዳደር ኦርቶዶክሳዊ ቀኖናን በጠበቀ ሁኔታ ነበረ የቀጠለችው እስከ ቅርብ ጊዜ። ከዛን ጊዜ ጀምሮ በመላው የምስራቅ ኦርቶዶክስ ዘንድ የዩክሬን ኦርቶዶክስ ቤተክርስቲያን የምትታወቀው በሞስኮ ኦርቶዶክስ ቤተክርስቲያን አካል እንደሆነች ነው። ይህን በሆነበት ሁኔታ ላይ በ2018፣ ከ7 ዓመት በፊት፣ የቁስጥንጥንያው ፓትርያርክ በርቶሎሜዎስ የምስራቅ ኦርቶዶክስ ቤተክርስቲያናትን ሳያማክሩ፣ ጉባኤ ሳይጠሩ፣ በተለያዩ ጂኦፖለቲካና ጂኦ ስትራቴጂ ግፊቶች፣ በተለይ በምዕራባውያን፣ በኔቶ፣ በተለያዩ አካላት ግፊቶች እና ፍላጎት የተነሳ በራሳቸው ግላዊ ውሳኔ ብቻ የዩክሬንን ኦርቶዶክስ ቤተክርስቲያን ከሩሲያ መንበር ነጥለው ራሷን የቻለች ወይንም autocephalous የምንለው ራስን ችሎ አንድ ሀገር የኤርትራ የኢትዮጵያ እንደምንለው ራሱን እንዲችል አወጁ ማለት ነው። ይሄ እንግዲህ ከቀኖና አንጻር አይቻልም። ሌላ ሰው መጥቶ አይለይም። ራሳቸው እነዛ በአንድነት ያሉት በተለያየ ምክንያት አገልግሎት አመቺነት፣ የሀገር መለያየት ከተለያየ ይሄ ሁሉ ሲከሰት እኛም ጋር አሁን ኤርትራ ከኛ ስትለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበረ መስጠት ነበር። ግን ያው ግብጾች በሚገርም ሁኔታ ክርስቲያን ቢሆኑም ከሚገዛቸው መንግስት ጋር ሆነው የኢትዮጵያ ጠላትነት በሚመስል ተሯሩጠው ራሳቸውን እንዲችሉ አድርገዋል። ግን እነሱ ያን ቢያደርጉም ኢትዮጵያኖችና ኤርትራውያኖች በሃይማኖት አንድ ስለሆኑ ይሄ ፖለቲካ ላይ የሚሯሯጠው ነገር ብዙም ስላላስቸገራቸው አሁንም አብረው ይኖራሉ። ችግር የለባቸውም። ፖለቲካው ነው በግድ የሚለያያቸው። የዩክሬን ኦርቶዶክስ ቤተክርስቲያንን የሰጧት ደግሞ ቀደም ብለው በውግዘት ለተለዩ ሁለት አንጃዎች ነበረ። የሚገርም ነው። ትውፊቱን ጠብቀው ከገዳማውያን ህዝቡም ማህበረ መነኮሳቱም ካህናቱም ቅድስና አለው ብለው የሚመርጡት ከዛ በጸሎት በዕጣ የሚያወጡት አይነት አይደለም። ቀደም ሲል ችግር ውስጥ የነበሩ በኑፋቄ ሁሉ የሚታወቁ ሰዎች አምጥተው ቤተክርስቲያን አስረከቡ ማለት ነው። ይሄ ከጀርባው ማን አለ? ፖለቲካ አለ። ፖለቲካው ምንድን ነው? የራሽያን ኦርቶዶክስ ለመጉዳት እነዚህን ከራሽያ መለየት አለብን። ይህን ከራሽያ ከለየን በኋላ ህዝቡን ደግሞ የምዕራባውያን ዝንባሌ እንዲኖረው አድርገን ራሽያን ዩክሬንን spring board ወይንም የምሽግ ቦታ አድርገን ራሽያን እንመታለን የሚል የጠላት ሴራ ስለነበረ ያን ሴራ በቤተ ክርስቲያን ጀመሩት ማለት ነው። የእኛን ሀገር እያሰባችሁ ህወሓት፣ ኦነግ፣ ሌሎቹ ሴራውን የፈለጉበት ሀገር ለመፍጠር እንደሆነ ይታወቃል። የዘር ጳጳሳትን የፈለጉት ያን ሰንሰለት ለመበጣጠስ እንደሆነ ይታወቃልና ዩክሬንን ስናወራ ራሳችንን እያሰብን ነው። የዩክሬን ኦርቶዶክስ ቤተክርስቲያን ኪየቭ ዋና ከተማውን የኪየቭ ፓትሪያርኬት የተባለና ከሩሲያ መንበር ቀኖናዊ በሆነ መንገድ ራሱን የገነጠለ ቀድሞ ከክህነቱ ተሽሮና ተወግዞ በነበረ የቀድሞ የኪየቭ ሜትሮፖሊስ በነበረው በመነኩሴው ፊላሬት ዴኒሴንኮ የሚመራ ቡድን አንድ ቡድን ሆነ። አሁን እኛ ጋር ሳዊሮስና ብለን ልንቆጥር እንችላለን። አባ ሰላማ የሚባለው ሳዊሮስና ሰረቀ፣ ከዛ ደግሞ ሌላም ይወለዳል እንግዲህ በወሊሶ ሀሳብ እና እቅድ መሰረት። እና ሁለተኛው የዩክሬን ራሱን የቻለ ኦርቶዶክስ ቤተክርስቲያን የሚባል መቃሪ ማሌቲች በተባለ ቀደም ሲል ከሩሲያ ቤተክርስቲያን ተወግዞ በተለየና ክህነቱ በተቀማ ግለሰብ የሚመራ ቡድን ናቸው። ተመልከቱ። ልክ እኛ አገር ነው የሚመስለው። ክህነት የሌላቸው ዘረኞች፣ የተወገዙ፣ ለቀኖና የማይገዙ ሰዎችን ወደፊት እያመጣ ያለው አሁን ብልጽግና ልክ እንደዛ ነው እዛም የተደረገው። ይህን ግለሰብ ይሄ ሁለተኛው ቡድን ኢቀኖናዊ በሆነ መንገድ የውሸት ጳጳስ አድርጎ የሾመው ደግሞ ቪክቶር ቪታሊ ቼካሊን የተባለ መጀመሪያ ፕሮቴስታንት ፓስተር የነበረ፣ ኋላ ኦርቶዶክስ ሆኛለሁ ያለ፣ ከዚያም ጳጳስ ነኝ ያለ፣ በመጨረሻም በከባድ ነውር ተፈርዶበት ከአገልግሎት እንዲወርድ የተደረገና በአውስትራሊያ ሀገር በሕግ ጤነኛ አይደለም ተብሎ የተፈረደበት ግለሰብ ነው። ኢትዮጵያ ቤተክርስቲያን አስቧት። አሁን ህወሓት የነበረ፣ ለህወሓት ሲሰራ የነበረ፣ የተወገዘ፣ ሲኖዶስን ሰድቦ የተሰደደ፣ መልሶ ለህወሓት የሚሰ ሁሉ ነገራችን ይመሳሰላል። Like ኦርቶዶክስን ለማጥፋት በኢትዮጵያ ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ የእውነት ጠላቶች ምን እየሰሩ እንደሆነ እናስተውልበታለን። ይሄ መቃሪ ሜሊቲች የተባለው ሰው ምንም አይነት ቀኖናዊ ክህነት ያልተቀበለ ቢሆንም ራሱን የኪየቭ እና የመላው ዩክሬን ሜትሮፖሊስ ነኝ ይላል። ይህ ሰው በ1920ዎቹ የሩሲያን ቤተክርስቲያን እናድሳለን በሚል በሶቪየቶች የተፈጠረውን የተሃድሶ እንቅስቃሴ ያራምዱ ከነበሩ ሰዎች ግንኙነት የነበረውና ተልዕኳቸውን በ1980ዎቹ ለማንቀሳቀስ የሞከረ ሰው ነው። አባ ሰረቀ ከማን ነው ሰላማ ከሚባል ብሎግ ጋር ሆኖ፣ ከነ ትዝታው ጋር ሆኖ በቤተ ክህነት ውስጥ ምን ሲሰራ እንደነበረ የምታውቁ ታውቁታላችሁ። ተሐድሶች ናቸው ጳጳስ እየሆኑ ያሉት። የትግራይን ህዝብ፣ የተጠመቀው የትግራይ ህዝብ ክህነት የሌላቸው ሰውን ዲቃላ፣ organic inorganic የሚሉ ሰዎች እንዴት አድርገው እንደሚጫወቱባቸው እናያለን ማለት ነው። ቲክቶክ ላይ ያላችሁ ወንድሞቼ ምንም አላስገባችሁና ዝም ያልኳችሁ ለምንድን ነው? ይሄን ቀረጻ ጨርሼ መጨረሻ ላይ ቲክቶክን free አድርገን እንወያያለን እና እንዳትሄዱብኝ በማዳመጥ ጊዜውን አቅሙም ፍላጎቱም ያላችሁ ማለት ነው። ሌሎቻችሁ ለጊዜው ሰው አስገብቼ እንዳንረበሽ ብዬ ነው። የቁስጥንጥንያው ፓትርያርክ እንግዲህ በርቶሎሜዎስን እነዚህ የምስራቅ ቤተክርስቲያናት እንደ አባት ወስደውት የነበረው እንደ ጠቅላይ እንደ ሮሙ ፖፕ ሳይሆን እንደ ኦርቶዶክሶችን ያስተባብርልናል ብለው ልዩ የክህነት ቀኖና ሳይሆን የምስራቃውያን አሰባሳቢ አባት ብለው ይዟቸው ነበር። ያን ክብራቸውን ጥለው ባልተሰጣቸው ስልጣን ነው ሄደው ይሄን ያደረጉት። ስለዚህ እንግዲህ ቤተክርስቲያን ከሩሲያ ገንጥለው ለእነዚህ ሃይማኖትን በቀኖናም ብዙ ችግር ላለባቸው ግለሰቦች ሰጥቻለሁ ብለዋል። ድርጊታቸው ፍጹም ኢቀኖናዊ፣ ኢ ኦርቶዶክሳዊ ነው። የተወገዙ፣ ከክህነታቸው የተሻሩና ራሳቸውን በራሳቸው የሾሙ ግለሰቦችን በደብዳቤያቸው ብቻ ይህ ሁሉ ነገር ይወገድ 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 ይመስል በደብዳቤ አዟዙረውት ሁሉን ነገር ቀይረውታል። በተወገዘው በፊላሬት ዴኒሴንኮ ተሹሜያለሁ የሚለውን ኤፒፋኒ ዱማኔንኮ የተባለ ግለሰብ የመላዋ ዩክሬን ኦርቶዶክስ ቤተክርስቲያን ፓትሪያርክ አድርጌያለሁ አሉ ሰውየው። በዩክሬን ያሉት አብዛኛዎቹ ኦርቶዶክሳውያን ያሉበት ቀኖናዊው የኪየቭ እና የመላዋ ዩክሬን ኦርቶዶክስ ቤተክርስቲያን ሜትሮፖሊስ የሆነውን ኦኑፍሪን ግን ከመንበሩ እንዲወርድና እንዲሳደድ ለማድረግ ሞክረዋል። ይህን የቁስጥንጥንያ ፓትርያርክ ግለሰባዊ ውሳኔ አብዛኞቹ የምስራቅ ኦርቶዶክስ ቤተክርስቲያናት አልተቀበሉትም። ችግሩ ምዕመናን ባይቀበሉም ፖለቲካው ከረዳቸው ሰዎች እዛ ጋር ይቆያሉ። ልክ እኛ ሀገር ሳዊሮስ የሚባል ሰውዬ ወሊሶ ሰዎች ሰብስቦ ከዳንስ ቤትም ከምንም ከአዲስ አበባም ከምንም አምጥቶ ለስልጣን የሚጓጉትን ሰዎች ሁሉ አሳስቶ የብሔር ብሔረሰብ ሲኖዶስ ብሎ ህዝቡ አልቀበልም ሲል የብልጽግና ነፍሰ ገዳዮች እያጀቡ ሰው እያረዱ ቤተ መቅደስ እንዳስገቧቸው ማለት ነው። ሁል ጊዜ የእውነት ጠላቶች ጠበንጃና ፕሮፓጋንዳ ነው የሚጠቀሙት። ስለዚህ የሳዊሮስ ቡድንም ሆነ የሰሜኑ ራሱ መንበረ ሰላማ የሚለው የመንበረ ሰይጣን ነው እኔ የምለው ያ ቡድን አሁን እነሱን የመሰሉ ቤተ ክህነት ስላሉላቸው እንታረቅ ብለው ይሰባሰባሉ። አህያ ግሞና አህያ ጥንቦ ይባላል። ለቃሌ ይቅርታ ይደረግልኝ። ምንም ተመሳሳይ ናቸው እና እንታረቅ ይላሉ። የእነሱ መታረቅ ለህዝብ እውነት አያመጣም። ለፖለቲካውን እየሰሩ ያሉት የሚቀጥለው ከተሰበሰቡ በኋላ ሲኖዶሱን ወደ ምክር ቤት ካወረዱት በኋላ ንብረት እንካፈል ብለው ኢትዮጵያን ለመበተን የመጀመሪያው step ነው። ከሩሲያ ዩክሬንን ፈጽሞ ህዝቡን ለመለያየት ሲሉ ያደረጉት ነው። Step ኡ አንድ አይነት ነው እኛ ሀገር ማለት ነው። ስለዚህ ይሄን እያደረጉ ያሉት ብዙዎቹ ደግሞ የዚህ የናዚ መንፈስ ያላቸው ናቸው። ናዚዎች በጀርመን እንዳደረጉት ሁሉ አሁንም ሌላኛው ዓለም በዩክሬን ኦርቶዶክስ ላይ ለራሱ ዓላማ አገልጋይ የሆነች ቤተክርስቲያን ለመፍጠር መስራት ላይ ናቸው።
አሁን ህወሓትና ኦነግ ኦሮሞማ ብልጽግናንና ህወሓትን የሚደግፉ የምዕራብ አገራት ሰዎች ኢትዮጵያን እንደፈለጉ ለማድረግና የኢትዮጵያ አንድነት በአድዋ ስላቆሰላቸው ያን ቁስል ለመሻር ኢትዮጵያን ቤተክርስቲያን ለመበተን የራሳችን ወንድሞችና የሐሰት ጳጳሳት እየተጠቀሙ ነው። ይሄ ፎርሙላ በእኛ ሀገር ብቻ አይደለም ማለት ነው፣ ሌሎችም ላይ እየተፈጸመ ነው። ለዛ አይናችንን መክፈት አለብን። ለዚህ ነው የምደነግጠው። አንዳንድ ፋኖች እኛ ሃይማኖት ውስጥ የለበትም ብለው neutral ሃይማኖት አልባ ማሽን ለመሆን ሲሞክሩ already ይሄ ሴራ እየሰራባቸው ነው የሚል ፍርሃት ውስጥ ይከተኛል። አሁን ዩክሬን በዚህ አሳዛኝ ሁኔታ ላይ ናት። አብዛኛው ኦርቶዶክሳዊ ክርስቲያን በስሯ ያለው ቀኖናዊው በሞስኮ ፓትርያርክ ስር ያለው ነው። አብዛኛው ኦርቶዶክስ እምቢ ብሏል። ምክንያቱም ቀኖናውን ስለሚያውቅ እኛ አሁንም በሞስኮ አባት ነው የምንባረከው፣ እነሱ ሲያሰናብቱንና እውነተኛ አባት እስኪሰጠን በአመፀኞችና በክህነት አልባዎች አንገዛም ብለው አሁንም በሀሳባቸውም ቡራኬ የሚቀበሉት ከዚያ ነው። አሁን ትግራይ ውስጥም እንደዚህ አሉ። መንበረ ሰላማን አንቀበልም ብለው ሌላ ቦታ ሄደው ልጆቻቸውን የሚያስጠምቁም አሉ። በጣም የሚያዝኑ፣ የሚጽፉ፣ የሚያለቅሱ፣ የሚጸልዩ አሉ። የገባቸው። ያልገባቸው ህወሓት አእምሯቸውን ለ30 ለ50 ዓመት ያጠባቸው ራሱ ትግራዋይነት ሃይማኖት የሚመስላቸው ደካማ ሰዎች ግን ብፁዕ አቦና ይሏቸዋል እነዚህ ወንበዴዎች። ኦሮሚያም እንደዚሁ፣ አማራም ወደፊት እንደዚሁ ሊሆን ይችላል። እስካሁን ብዙ አይታይም። አንዳንድ የሞከሩ አሉ፣ ግን መልሰው ብቅ አላሉም። የአማራ ሲኖዶስ የሚለው የአገው ሸንጎም የራሱን መንበረ ሀርቤ ብሎ ያው ያንን ክልል ውስጥ ያለውን ሰው ለመከፋፈል እየሰራ ነው። ይሄን እና አብይ ቶሎ ያፋጥኑታል። ልክ እነ ዜሌንስኪ እና ሌሎቹም እንዳረጉት ማለት ነው። ከምዕራባውያን ጋር ተባብረው ፎርሙላው አንድ ነው። በትክክል ማሰብ አለብን እኛ ኢትዮጵያውያን። የማንም ከጠላት ጋር የሚተባበር መሪና እምነት ሳይኖረው የጳጳሰ ሁሉ እንዳያታልልን በደንብ ይሄ የነፍስ ጉዳይ ስለሆነ ማስመሰል የለብንም ማለት ነው። እና እንዳልኩት እዛ ዩክሬን ፖለቲካ የፈጠረውን አባት እምቢ ብለው ሰዎች እውነተኛውን ከዛ ቡራኬ ይቀበላሉ ማለት ነው። ሆኖም በዘመዳችን ቀጥተኛ ጣልቃ ገብነት ማለት ያው ታውቁታላችሁ፣ የእውነት ጠላቶችና መናፍቃን የሚፈልቅባቸው ሀገሮች ቀጥታ ጣልቃ ገብነት የሚዘወረው እንግዲህ ፕሬዚዳንቱ ዜሌንስኪ መሰረቱ ሲታይ ይሁዲ ነው። የዩክሬን መንግስት ቀኖናዊውን የዩክሬን ሲኖዶስ እና ቤተክርስቲያን ኢቀኖናዊ በሆነውና በተወገዙ ግለሰቦች በሚመራ አዲስ ሲኖዶስ ከተካ በኋላ ገዳማቱን እየወረረ እውነተኞችን እያሰረ ምዕመናንና ካህናት ወደ ቤተክርስቲያን እንዳይሄዱ ጫና መፍጠር ጀመረ ማለት ነው። ልክ እኛ መስቀል አደባባያችን ተነጥቀን አብይ እንዳለው ቤተመንግስት ፊት ለፊት መስቀል አታቁሙም ብሎ የደብረ እንቁ ልደታ መስቀል እንዳይሰራ እንደከለከለ፣ ሰዎችን እንዳሰረ፣ ሰፈሩን ደግሞ ከቤተክርስቲያን ዙሪያ ለማራቅ በዘየደው የዚህ ምንድን ነው የምትሉት የኮሪደር ልማት መሰረት እያፈራረሰ ምዕመኑን እንዳራቀ ሁሉ ብዙ ፈተና በዩክሬን ክርስቲያን ላይ ደረሰ ማለት ነው። ዛሬ የምዕራቡ ዓለም ይህን አጋጣሚ መጠቀም የመጨረሻ ኦርቶዶክሳውያን አማኞችን በማፈራረስና በማጥፋት ኦርቶዶክሳዊነትን ከዩክሬን ለማጥፋት በርብርብ ላይ ናቸው። እኛ የምናየው ጦርነቱን ብቻ ነው። ከስሩ ያለውን ዝርዝር ነገር አናይም። አሁንም ህወሓት አፋርን አማራን ሲወር፣ አማራ መልሶ ራሱን ሲከላከል፣ ብልጽግና ትግራይን ሲወርና ህዝብ ሲጨርስ፣ የትግራይ ህዝብ ደግሞ መከራውን ለመከላከል ደግሞ መልሶ ሲዋጋ እሱን picture እናያለን። እዛ ስር ደግሞ ያሉትን የነፍስ ጥፋት አናይም። አሁን አሁን የመጡ ፋኖች እንኳን ማለት አልችልም፣ ጥቂት የተገዙ የፋኖ መሪዎች ጥቂት 3 4 5 ቢሆኑ ነው የተገዙ ፋኖች ይሄንን ፎርሙላ ባለመገንዘብ ይሁን ለስልጣን ባላቸው ፍትወት ይሁን አይታወቅም፣ ሰውን አስተባብረን እንደ መንጋ አስከትለን እኛ ከፍ ማለት የምንችለው ከሃይማኖት ስናወጣው ነው ወደሚል የወረዱ ይመስላሉ። እና የተምታታ ፍልስፍና ይዘው እኛ secular ትግል ነው የምናደርገው ይላሉ። Secular ማለት ተርጉመውትም አያውቁም። አማራነትን ተርጉመው አያውቁም። Secularism ተርጉመው አያውቁም። ሰው በሃይማኖትን ካነሳ ይከፋፈላል የሚለው ማን እንደነገራቸው አይታወቅም። እንዲያው አማርኛ አሳምረው ዘራፍ ሲሉ በገንዘብ ሚዲያ ገዝተው ሲንጫጩ እናያለን። እና ቁጭ ብላችሁ ሊቃውንቶቻችሁን ጠይቁ ሲሏቸው ራሳቸው ሊቅ የሆኑ ስለሚመስላቸው ሊቃውንቶቻቸውን ያሳድዳሉ እንጂ አይሰሟቸውም።
በዚህ በእነሱ ሀገር የሊዮኒድ ሬሽቲኖኮቭ ወይም የሩሲያ ስትራቴጂክ ምርምር ተቋም ዳይሬክተር ይህም በተመለከተ እንዲህ ብሎ ተናግሯል። በኦርቶዶክሳዊ ዓለም ውስጥ ግጭቶችን ማነሳሳትና ማበረታታት እስካሁን ድረስ የአሜሪካ ተግባር ሆኖ ቀጥሏል። እኔ ሌላ መረጃም እሰጣለሁ። በዚህ ሂደት የዩክሬን ኦርቶዶክስ ቤተክርስቲያን ከሩሲያ ኦርቶዶክስ እንድትነጠልና ራሷን የቻለች እንድትሆን አድርገዋል። ኦርቶዶክሳዊነትን ከዩክሬን ጨርሶ ለማጥፋት ሙከራ እየተደረገ ነው። ይህ ኦርቶዶክሳዊነትን ከዩክሬን የማጽዳት ፕሮጀክት የተጠነሰሰው በምዕራቡ ዓለም ነው፣ በካቶሊክ ሀገሮች ነው። አሁን ደግሞ እየተተገበረ ነው። የኢትዮጵያውን ላንሳ። የዛሬ 70 ዓመት ወይም 50 ዓመት ሊሆን ይችላል፣ የሄንሪ ኪሲንጀር ኢትዮጵያን በዘርና በሃይማኖት ከፋፍሎ ማጋጨት፣ ከድንበሯ ሰላም እንዳይገኝ ማድረግ ብሎ ባስቀመጠው የፖሊሲ አቅጣጫ ስለ ኦርቶዶክስም አንስቷል። ኦርቶዶክስ አርበኛ እምነት ነው። ኦርቶዶክስ nationalist ነው። ኦርቶዶክስ ታሪክ መዝግቦ ይዛል። ኦርቶዶክስ ለለውጥ አይመችም። ለውጥ ስንል የቴክኖሎጂ አይደለም። ይሄ ወሬ ነው። የቴክኖሎጂ መሰረትም ነበር። ይሄ ዝም ብሎ የካድሬ ወሬ ነው። ጥናት ላይ ያልተመሰረተ የካድሬ ወሬ ነው። ኋላ ቀር ረሃብ አመጣችብን የምንለው የነ ብልጽግና የደርግም የወያኔም ወሬ ነው። እሱ ወሬ ነው። እሱ ውሃ የማያነሳ ነው። በእውቀት መሟገት ይቻላል። ስለዚህ ምን አለ ሄንሪ ኪሲንጀር? ስለ አውሮፓ ዩኒየንም ሲያነሳ ኢትዮጵያንም ለመበጥበጥ ኦርቶዶክስን መምታት እንደሚያስፈልግ ያነሳል። ስለ አውሮፓ አንድነትም ሲያነሳ ምን አለ? አውሮፓ secular ሆና አንድ እንድትሆን ከተፈለገ የግሪክ ባህል መጥፋት አለበት። ምክንያቱም የግሪክ ባህል የሚመነጨው ከግሪክ ኦርቶዶክስ አስተምህሮ ነው አለ። ያ ባህል እስካለ ድረስ secular የሆነ አውሮፓ መፍጠር አይቻልም። አሁን የኛ ግልገል ፋሽስቶች የሚመስሉ አንዳንድ ፋኖች መጡና ሃይማኖትን ካነሳን አንድ መሆን አንችልም። ቁጭ ብላችሁ ሊቃውንት ጠይቁ፣ ተመራመሩ፣ አትስከሩ፣ እንደ አረፋ አትንሳፈፉ ማለት እፈልጋለሁ። ይሄን ያለው ኪሲንጀር ነው። ይሄን ያለው የምዕራብ ፎርሙላ ነው ኦርቶዶክስ ለማጥፋት። የዛ መሳሪያ አትሁኑ ብላችሁ መልእክት ላኩላቸው። ታዲያ ምን ይሻለናል? እስላምም ፕሮቴስታንትም የአማኒም አማኒም አለ። ሃይማኖትን ካነሳን ሰው አንድ አይሆንም። ማን ነው ያለው? እሺ ጠይቁ። ኦርቶዶክስ ነኝ ማለት ወይንም እምነቱን አትንኩ ማለት ሲታረድ በዘር ብቻ አለመጥራት፣ በሃይማኖቱ መጥራት፣ አለመዋሸት እንዴት እንደሚቻል አጠገባችሁ ያሉ ሊቃውንቶች ሰብሰብ አድርጋችሁ ጠይቁ። ስለ ሀገር ያውቃሉ። ጨርቅ ስለለበሱ ደንቆሮ አይምሰሏችሁ። እናንተ ዲግሪ ስላላችሁ የምታውቁ አይምሰላችሁ። ከነሱ የተሻለ ነገር አሳክታችሁ ሚዲያ ላይ ስለታያችሁ አዋቂ ራሳችሁን አታድርጉ። አጠገባችሁ ያሉትን ቡትቶ የለበሱ ዝም ያሉ ግን የሚያስተውሉ ሰዎች ስላሉ ሰብስቧቸው። ዘመናዊንም ምሁር ሰብስቡ፣ ብሔራዊንም ምሁራን ሰብስቡ፣ አንድ ቤት አስቀምጡ። አንድ ሳምንት ይሄን ብቻ ይውቀሩ። ሃይማኖት ሳንተው አንድነት ማጽናት ይቻላል ወይስ አይቻልም? በሉ እና እስቲ ጠይቁ፣ አትስከሩ። ታዲያ ይህን ኪሲንጀር ምን አለ? የግሪክን ኦርቶዶክስ አጥፍተን ከሱ የሚመነጨው ባህል ሲጠፋ secular Europe ን እንፈጥራለን አለ። ስለዚህ ይሄ የሰይጣን እቅድ ነው። ስለዚህ ፋኖች ባካችሁ የሰይጣን እቅድ አስፈጻሚ አትሁኑ። ደርግ አስፈጽሟል፣ ህወሓት አስፈጽሟል፣ ብልጽግና እያስፈጸመ ነው። እናንተም አስፈጻሚ አትሁኑ የሰይጣን ፕሮጀክት። መልእክቱን በዛው እግረ መንገዴን ነው። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ደግሞ ያው ሁላችሁም የምታውቁት ነው። ክርስቲያኖች እየተሳደዱ ያሉት በመካከለኛው ምስራቅ ብቻ ሳይሆን በዩክሬንም ነው። በ2014 የተደረገውን የመንግስት ግልበጣ ተከትሎ ብሔርተኛና ጽንፈኛ የሆኑ ኃይሎች የሃይማኖት ግጭት እንዲኖር በመቀስቀስ ላይ ናቸው። ኦርቶዶክስ ቤተክርስቲያኖች እና ገዳማት እየፈረሱ ነው። ካህናትና ምዕመናን ዛቻና ማዋረድ እየተፈጸመባቸው ነው። በዩክሬን ደቡብ ምስራቅ 10 ቤተክርስቲያኖች ሙሉ በሙሉ ወድመዋል። 77 ደግሞ ፈርሰዋል። ሶስት ኦርቶዶክሳውያን ካህናት ተገለዋል። ሌሎች ብዙዎች ደግ በጽንፈኞች ዛቻ የተነሳ ወደ ሩሲያ ፈልሰዋል። አሁን 77 እኛ ስንት ስንት መቶ ቤተክርስቲያን ነው የተቃጠለ? እስካለፈው ዓመት 400፣ በአብይ ከመጣ በኋላ ብቻ ወደ 500 ቤተክርስቲያን ተቃጥሏል። ስንት ሺህ ሰው እንዳለቀ አናውቅም። ከ4 ሚሊዮን ሰው በላይ ተፈናቅሏል። እማናውቀው ከወያኔ ጀምሮ እስካለፈው አስራ ምናምን ሺህ ሰው እምነቱን ቀይሯል። ለስታቲስቲክስ ሲባል የሚደብቁ የቤተ ክህነት ሰዎች ሊኖሩ ይችላሉ። 11 ሚሊዮን ሰው ሃይማኖቱን ቀይሯል። ይሄ ምንድነው? በሚደረገው ጫና ነው። ይሄ መደበቅ አይቻልም።
ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተካሄደ ያለው ጭፍጨፋ፣ ሲኖዶስን መከፋፈል፣ ኢአማኒን ጳጳስ ማድረግ፣ ተሐድሶውን ኢአማኒውን ዘረኛውን ሁሉ ይሄ organic inorganic የብሔረሰብ ጳጳስ ምና ብሔረሰብ ንጹህ ኦሮሞ እያለ የሚሾመውን እምነት የሌለው ቲያትር የሚሰራ፣ እየጸለየ እየተቀረጸ share የሚያደርግ፣ በርህን ዘግተህ ጸልይ ብሎ አስተምሮ እሱ ግን share ለማድረግ ለዛውም የውሸት ጸሎት ያጫሉ መቃብር ጋር ሄደህ ወይንም ወለጋን ባርክ፣ እንዲህ አይነት ቲያትረኛ ይሄን ሁሉ አግበስብሶ ያመጣው ፖለቲካው የዘር ፖለቲካው ነው። ኢትዮጵያን ለማጥፋት ሰንሰለት የሆነውን እምነት ማጥፋት፣ ያ እምነት በብዛት የለበትን አማራ ማጥፋት፣ አማራ አይጠፋም ብሎ የተነሳውን ፋኖ ራሱ ጠልፎ የሃይማኖት ጠላት ለማድረግ የተወሰኑትን መልምሎ ከአንዳንድ ኤምባሲዎች ጋር ሃይማኖቱን ከተዋችሁ፣ ወልቃይትና ራያን ካላነሳችሁ እናንተን እንደግፋለን ብሎ አጓጉቶ ከሃይማኖት ጋር ጠላት እንዲሆኑ ማድረግ። ከዛ በኋላ ስለ ሃይማኖት የሚከራከረው ፋኖ ማን ነው? ሞዓ ተዋሕዶ ጠላታችን ነው በሉ ተብሎ ተልእኮ ሲሰጣቸው ያለ ሀፍረት፣ ያለ መቅለስለስ፣ አይን ያለ ማርገብገብ የትግሉን አንድነት እንቅፋት ልዩ ጥቅም ፈላጊ ኃይላት አሰናከሉት ይላል። ያሰናከለው በምዕራብ ዲፕሎማት የሚመራ፣ በድንቁርና የታወጀ፣ በ narcissist የስልጣን ፍትወት የታወረ፣ ማን አለውኝነት ማሰብ የከለከለው ስውር ደባ ያለበት አካል ብቻ ነው። ይሄ ለአማራ ሁሉ ግልጽ መሆን አለበት። አለቀ። እንደ ማጠቃለያ እንነጋገር። በሀገራችን በኢትዮጵያ እየተካሄደ ያለው ጸረ ኦርቶዶክስ ዘመቻ ረጅም ገመድ ያለውና የዓለም አቀፋዊ ጂኦፖለቲክስ እና geo strategic ጋር በቀጥታም ይሁን በተዘዋዋሪ ግንኙነት ያለው ነው። እንደ ልጅ እንደ ሕፃን በአክቲቪስት ጩኸት፣ በጋዜጠኛ በአንዳንድ ጋዜጠኞች ብልጣብልጥ ጥያቄና መልስ የምንፈታው አይደለም። ቁጭ ብለን ለዛውም ይሄን geopolitical ሴራ የሚሰሩ ሰዎች እየደጎሟቸውና እያሰማሯቸው የኢትዮጵያን interest በትክክል መግለጽ አይቻልም። ሁላችንም የኢትዮጵያ ልጆች መጀመሪያ ነፃ ሆነን እንቁም። ከጀርባችን ያለውን ገመድ እንበጥሰው። ይጎዳናል፣ እናውቃለን። ለዛ ለሰማዕትነት እንዘጋጅ። አንዳንዶቹ ደግሞ ፕሮቴስታንት ስለሆኑ የኦርቶዶክስ መጎዳት ስለሚፈልጉ ጸረ ኦርቶዶክስ የሆነውን ድርጅት ሁሉ የመደገፍ፣ ይሄ ኦሮዋቢዝምን መደገፍ፣ ጽንፈኛውን መደገፍ፣ ይሄንን ደግሞ ምንድነው እምነት ያጣውን መደገፍ፣ ይሄ ሁሉም የራሱን አጀንዳ ደብቆ ኦርቶዶክስ ላይ ያተኩራል። ኦርቶዶክስን ለመምታት ደግሞ አማራን፣ ትግራይም ኦርቶዶክስ፣ ትግራይን እዛ ሆኖ የሚወጋ ህወሓት already ስለተከሉለት ብአዴን በሚገባ ደረጃ አማራን አደንዝዞ ከሃይማኖት ማውጣት ስላልቻለ፣ አማራ አማራነት ራሱ ከኦርቶዶክሳዊነት ይበልጣል እስኪል ስላልሄደ፣ ኦሮሞነት ይበልጣል እንዳሉት፣ ትግራዊነት ይበልጣል እንዳሉት በዛ ደረጃ brainwash ስላልሆነ አሁን በጠመንጃ ጀመሩት። ሊከላከል ሲል ደግሞ በውስጡ እኛ secular ነን፣ እኛ neutral ነን፣ ትርጉም አምጣ ምን ማለት እንደሆነ። ይሄ ጥራዝ ነጠቅነትና ግልብ ቃላት ይዞ የሃይማኖት ጠላት ሆኖ መውጣት የማንን አጀንዳ እያራመዳችሁ እንደሆነ እንኳን ማስተዋል አለመቻላችሁን ያሳያል። ይሄ የቆየ የ70 ዓመት ፕላን ነው። በዩክሬን እየተገበረ ነው። በግሪክ ላይ ተፈጽሟል። በአማራ ትግል ውስጥ ይህ መርዝ መትከል ግን የመጨረሻዋን ክር መበጠስና ቤተክርስቲያንን ማጥፋት፣ ኢትዮጵያን ማጥፋት ነው። ይሄም ማወቅ አለበት። በተለይ ሰራዊቱ፣ መሪዎቻችሁ የእናንተን ደም ተጠቅመው ሃይማኖታችሁን እንዳያጠፉ መሪዎቻችሁን መገሰጽና ማስተካከል አለባችሁ። ዝም ብሎ መተኮስ ብቻ ለድል አያበቃም። ነፍስህን የሚያጠፋ መሪ ስር ተከትለህ ሃይማኖትህን አጥተህ ለስጋ ህልውና የምትዋጋ አይምሰልም። ሙሉ ህልውና ነው። ሙሉ ህልውና ታሪክንም፣ ትውፊትንም፣ እምነትንም፣ ርስትንም፣ ሰብአዊ ክብርንም ፍትህንም ይመለከታል። ሙሉ ህልውና እሱ ነው እንጂ ሃይማኖት አልቦነት አይደለም። እና ሊቃውንቶቻችሁን አናግሩ፣ አማክሩ። አትታለሉ በአፈቀላጤዎችና በካድሬዎች።
አእምሮ አጠባና ሰውን በጭፍን መንጋነት ማስከተል ማብቃት አለበት። ከ1960ዎቹ የኢህአፓ ወጣቶች ጀምሮ መንጋነት ያተረፈልን ነገር ቢኖር፣ ያለማስተዋል አንዱ አንዱን መከተል ያተረፈልን ቢኖር ሀገር ማጣት ነው። አሁን ደግሞ እምነት የምናጣበት መንጋነት እየመጣ ነው። ኦሮሚያ ውስጥ እንዲፈጠር ተጥሯል በእነ ሽመልስ አብዲሳ። ኦሮሙማ ከነዚህ ከእስልምናም ከኦርቶዶክሳዊነት ከክርስትናም ይበልጣል ብለውናል። አንዳንድ ህወሓቶችም ትግራዋይነት ከሃይማኖት ይበልጣል ብለው ወጣቱን brainwash አድርገው የሃይማኖት ወንድሙ ላይ አዝምተውታል። ምን ያህል አደገኛና መርዛማ እንደሆነ ማሰብ አለባችሁ። ህልውና ማለት ስጋን ብቻ ነፃ ማውጣት አይደለም። ስጋ ነፍስ አለው። ነፍስ ደግሞ ምኞትና ሰማያዊ ተስፋ አላት። ስጋ አካል ነው። አካላዊ ምድርና ርስት ይፈልጋል። ስጋ ሰው በነፍሱ ሲኖር ማህበራዊ ግንኙነት አለው። ማህበራዊ ግንኙነት ደግሞ እሴትና መሪ ይፈልጋል። ይሄ ሁሉ ደግሞ ታሪክ ላይ ይመሰረታል። የጃጀ ያፈጀ ሰለሞኒክና የእግዚአብሔር ቅባት አንፈልግም፣ የአማራ እግዚአብሔር እንፈጥራለን የሚሉ ሰዎችን ተከትላችሁ እንዳትጠፉ። እውነት አለመናገር ጎበዝ አያሰኝም። እውነት አለመናገር ፖለቲካ አታውቅም አያሰኝም። እውነት መናገር አለብን። Political correctness ለሊበራሎች ነው የተፈቀደው። እውነትን ለምናምን፣ ክርስቶስን ለምናውቅ እውነቱን እውነት ብለን ሰማዕትነት መቀበል ብቻ ነው። ማስመሰል ይበቃል። ስለዚህ ከሀገሪቱ ታሪካዊ ማንነት ጋር የተቆራኘ ነው ማንኛውም ጸረ ኦርቶዶክስ ዘመቻ። ሀገሪቱ ታሪካዊ አመጣጥ ሌሎች በእግዚአብሔር የማያምኑ ሰዎች ሊፈጥሩት የፈለጉት ዓለም አይነት፣ ሊፈጥሩት የፈለጉት ትውልድ እንዳይፈጠር እንቅፋት ይሆንብናል። የኦርቶዶክስ ታሪክ፣ የኦርቶዶክስ አስተምህሮ፣ የኦርቶዶክስ ስርዓተ ማህበር፣ የኦርቶዶክስ የስነ መንግስትና የስነ ማህበረሰብ አስተሳሰብ፣ አንትሮፖሎጂ፣ ኦርቶዶክሳዊ ሶሺዮሎጂ እንቅፋት ይሆንብናል ብለው ስለሚያስቡ ነው ጥቃቱን የከፈቱት። ጂኦፖለቲክሱ አለ፣ geostrategic ጉዳይ አለ፣ እንደገና ሊፈጥሩት የተፈለጉት ማህበረሰብ ስነ ልቦና አለ። ይህን ስነ ልቦና ኦርቶዶክሳዊነት እንቅፋት ይሆንበታል ብለው ሰውን ሁሉ ማሽን አድርገው የ psychiatry ክሊኒክና የህፃናት ማቆያ ሰርተው እዛው ሰው አብዶ አብዶ በ stress ግራ ሲገባው ክሊኒክ ከፍተው እንደገና ገበያ ያደርጉታል። የዛ አይነት ህብረተሰብ የነፈዘ፣ መብላት መጠጣት ብቻ የሚያውቅ፣ ለሀገሩ የማይሞት፣ ለመንጠቅ ግን የሚገድል፣ ርስት ለማስፋት የራሱ ወገን የሚፈጅ አይነት፣ አሁን እንደ ህወሓትና እንደ ኦሮሞም አይነት፣ እንደሱ አይነት ትውልድ በዓለም ላይ ለመፍጠር ኦርቶዶክስ መውጋት አለባቸው። ይሄን አውቀነዋል። እየኖርን እየተወጋን ነው። የሚያስደነግጠው ይሄን ህልውናዬን ጠብቃለሁ ብሎ የህልውና መሰረት የሆነውን እምነት ለሚከላከሉ ወንድሞቹ የአማራ ትግል ጠላት ናቸው ብሎ አፍ አውጥቶ የሚናገር በሽተኛ መኖሩ ነው። የፋኖን አንድነት ማምጣት ያቃተህ ሃይማኖት ስለተነሳ አይደለም። ማምጣት ያቃተህ narcissist ስለሆንክና ከህልውና ትግሉ በላይ ራስህን አስቀድመህ እኔ ካልሆንኩ ብለህ ስለምትበጠብጥ ነው። እንዴት ነው ማን እንዳው ጆሮዎችን ይሰማል በርቀት። እና እኔ ካልሆንኩ እያላችሁ አትበሉ። ስልጣን መያዝ ያለበት አማራ ነው። ሌላው ስትሉ ገደል ይግባ ነው አይደለም። Formulate አድርጉና ንገሩት ለህዝቡ። ግለሰብ አይደለም ስልጣን የምናስይዘው። የአማራ እሴት ያ ሰብአዊነት፣ እውነት፣ ፍትህ ያለበት፣ ሰው ሁሉ ባለርስት የሚሆንበት፣ ሰው የማያልቅበት፣ የማይሰደድበት፣ በማንነቱ የማይፈረጅበት እሴት ህግ ሆኖ ያ እሴት ስልጣን ይይዛል። ያን እሴት የለበሰ ሰውዬ ይመራል ማለት ነው። እሴቱን ትተህ ስጋን እንደ ጣዖት አምልክ ወደሚል ስትሄድ አንድነት ታጣለህ። አንድነት ያጣህበት ምክንያት ትተህ በሽታ፣ አንድ ሐኪም ሰውን ከማዳኑ በፊት ይመረምራል። ለተመረመረው በሽታ መድኃኒት ይሰጣል። በሽታው ሌላ፣ ሰውየው በሽታው ወድቆ መሰበር ከሆነ እንዲያው ለሱ ደግሞ አንተ የጉንፋን መድኃኒት ብትሰጠው ስብራቱ አይድንም። ስለዚህ የፋኖን አንድነት ስብራት ሞዓ ተዋህዶ ነው ብለህ ብትመጣ ወይንም ኦርቶዶክሳዊነት ነው ወይንም ሃይማኖትን አስገብተን ወይም ጣልቃ ገብተን፣ እንዴት ያለ ነገር ነው? ቁጭ በሉ፣ ሊቃውንት ጠብቁ፣ ጠይቁ፣ ትህትና ይኑራችሁ። በዛ አካባቢ በየጫካው በማስተዋል map ሳይዙ ዓለምን የሚያዩ ቅዱሳን ሁሉ አሉ። ያንተ ነጠላ ዲግሪ አዋቂ አያደርግም ወይም ፕሮፓጋንዳ። እና ቁጭ ብላችሁ አዎ ዲግሪዎችም ይምጡ፣ ግን ሊቃውንቱን ስሙ፣ አጣብቂኝ ውስጥ ገብተናል። ህዝቡን አንድ አድርገን ከጠላቱ ሊያጠፉት ከተነሱ ልንከላከል ነው። በእምነት እንዳይከፋፈልብን እንሰጋለን። ጠላት ስላለብን በእምነት በፕሮፓጋንዳ እንዳይከፋፍሉ፣ ሌሎቹም ወገኖቻችን ወደኛ እንዲመጡና እውነታችንን አይተው የሚፈሰውን ደም ቶሎ አቁመን ፍትህ እንዲሰፍን እንፈልጋለን። የተጎዳው እንዲካስ እንፈልጋለን። ይሄ ፍትህ ደግሞ፣ ይሄ እውነት፣ ይሄ ሰላም ደግሞ፣ ይሄ ህልውና ዘለቄታዊ እንዲሆን፣ እንዳያገረሽ ጠላትነቱ፣ ዙሪያችን ደግሞ ሰላም እንዲሆን እንፈልጋለን። ኤርትራም፣ ሱዳንም፣ ሶማሌም፣ ኦሮሞም፣ ትግሬም፣ አፋርም፣ ቤኒሻንጉልም የኔ ርስት ነው፣ የኔ ወረዳ ነው እያለ እንዳይባላ፣ ቤተሰብ ነኝ ብሎ የፈለገበት ቦታ እንዲኖር፣ ወልቃይት፣ ራያ፣ ምዕራብ ትግራይ የሚለውን የዘር ህገ መንግስት የፈጠረውን ካርታ እሞትበታለሁ ከምንል አብረን እንኖርበት እንድንል ምን አይነት ፖለቲካ፣ ምን አይነት አነጋገር፣ ምን አይነት የ leadership profile ወይንም የአመራር መስፈርት ያስፈልገናል? እስቲ ንገሩን ወንድሞች፣ አባቶች፣ እናቶች ንገሩን እስቲ። እንዳው ማን ሀሎኝነት፣ ኧረ እባካችሁ፣ ኧረ ትህትና ይኑረን፣ ትንሽ ትህትና ይኑረን። ሃይማኖታችን ይገለጥብን እንጂ በጠባያችን ላይ እግር ያጠበ አምላክ አለኝ የሚል ሰው እኔ ከሁሉ በልጣለሁ ሊል ካለ ያ ሰው ሃይማኖት የለውም። የሃይማኖት ምልክት የሚያደርገው ለማጭበርበር ነው። እና በደንብ አስበን፣ በደንብ አስበን፣ በደንብ ተማክረን፣ ከስሜትና ከማጭበርበር ከሴረኝነት ወጥተን ኦርቶዶክሳዊነትን ከማጥቃት እንቆጠብ። ኦርቶዶክሳዊነት የሚጠቃው ስሙ ተጠርቶ ብቻ ላይሆን ይችላል። የምናሳየው ጠባይ ራሱ፣ የምንከተለው እሴት፣ የእሴት ምርጫዎቻችን፣ አመራሮቻችን ሁሉ የትህትና ሳይሆን የትዕቢትና የሴራ ከሆኑ ኦርቶዶክሳዊነትን እያጠቃን ነው። ኦርቶዶክሳዊነት ውስጣችን ነው፣ የእኛ ሰብዕናም ጭምር ነው። ራሳችንን ነፍሳችንን እያጠቃናት ነው። ህዝባችንንም የማይገባ አርአያነት እያሳየነው ነው። ስለዚህ በነፍስ እንጎዳዋለን። የአማራ ህዝብ ሆድ ብቻ አይደለም፣ ሆዱን ነፃ አውጥተን ነፍሱን የምንገል ማሽን አይደለም፣ ሞተር አይደለም። እየሞተልን እኛ ሄደን ስልጣን የምንይዘው የሱ ደህንነት፣ የሱ እምነት፣ የሱ ባህል፣ የሱ ታሪክ ያፈጀ ያረጀ ሰለሞናዊ ምናምን እየሰደብከው ሃይማኖቱን አንፈልግም፣ አብ ወልድ መንፈስ ቅዱስን ሳይሆን የአማራ እግዚአብሔር እንፈልጋለን እያልክ አማራ የት ልታደርሰው ነው? እንዲህ የሚሉ ሰዎች እኮ ነው የአማራ ህልውና አደጋ ያመጡት። እንዴት መልሰህ አደጋ ትሆንበታለህ? እና ተመራመሩ። አንዳንድ አፈቀላጤዎችና መሪ ነን የምትሉ ሰው ቁጭ ብላችሁ ተመራመሩ። ቁጭ ብላችሁ ምላሽ ስታጡ ደግሞ በማንነት ላይ ተመስረታችሁ አትሳደቡ። ጃልዋቄ ጃልመና ይሄ ናዚዝም ነው። ናዚ። ስለዚህ ያሉት የኢትዮጵያ ቤተክርስቲያን ጥቃት በሙሉ፣ እንዳው ወደ ውስጥ ተመለስኩ እንጂ፣ ጥቃት በሙሉ ታሪካዊ መሰረት፣ ታሪካዊ ማንነታችን ላይ ራሱ እምብርቱን ለመምታት የተነሳ ነው። ያፈጀ ያረጀ የሚሉ ቋንቋዎች ሁሉ ከዛ ጋር የተያያዙ ናቸው። ስለሆነም ለሰው ልጆች ሁሉ የተሰጠውን የመዳን ጸጋ ከጽንፍ እስከ ጽንፍ ስትሰብክ ዘንድ በደሙ በመሰረታት ኦርቶዶክሳዊት ቤተክርስቲያን ውስጥ ቋንቋን ወይንም የብሔር ማንነትን ወይም ይህን የመሰለ ሌላ ጉዳይ የቤተክርስቲያንን ባህርና አስተምህሮ እንዲዘውር፣ እንዲመራ ለማድረግ የሚደረጉ ጥረቶች ፍጻሜያቸው ለቤተክርስቲያን ለአገርም መልካም አይሆንም። ሰውን organic inorganic መሰረትና ዲቃላ የሚለውን ሰው እንደ አባትና ጳጳስ ተቀብሎ ልታረቀው ብሎ ተሰልፎ መቆም ራሱ ኢ ኦርቶዶክሳዊነትና ኢ ቀኖናዊነት ብቻ ሳይሆን ክህደትም ነው፣ ኢ አማኒነትም ነው። የክርስቶስ ሰላም በውሸት በሐሰት በኢአማንያን አይመሰረትም። በሰማዕትነትና በእውነት ነው የሚመሰረተው። እውነት ተናግረን የማይገባውን አውግዘን አንድ ሰው እንኳ ቢቀር ነው ሰላም የሚመጣው እንጂ የብሔረሰብ የጎሳ ፖለቲከኞች በነገሩን ልክ እየተላላክን የአማንያንን ማህበር ማቋቋም ምን ያህል እንደሞትን ያሳያል። በጀርመን የናዚ ፋሽስቶች የፈጠሩት ይሄ የጀርመን ክርስትና የሚባለው ያስገኘው ውጤት ከ60 ሚሊዮን በላይ ህዝብ እንዲያልቅ ማድረግ ነበረ። ስለዚህ አሁን እየሰራችሁ ያላችሁት በትግልም ውስጥ ሆናችሁ ሃይማኖት አንፈልግም የምትሉት፣ ቤተክርስቲያን ውስጥ ቆማችሁን ከኢአማኒውን ሁሉ ማህበር በመሰብሰብ ብፁዕና ቅዱስ ለመባባል የምትሞክሩ ሰዎች በኢትዮጵያ ላይ ለሚመጣው እልቂት ወደፊት ተጠያቂ ናቸው። ለሚጠፋ ነፍስም በስጋ ለምንሞተውም ተጠያቂ ናቸው። ምክንያቱም ከትውልዱ መሃል የእውነትን ሚዛን እያደበዘዛችሁ እያደበዘዛችሁ፣ ሰው ስለ ፍትህና ስለ እውነት እንዳይቆም እያደረጋችሁ፣ ቀኖናውን በዘረኛ መሪ ትእዛዝ እየሸረፋችሁ ለእልቂት እያዘጋጃችሁ ነው፣ ለስጋም ለነፍስም ጥፋት። በዩክሬንና በመሰል ኦርቶዶክስ ሀገሮች በተለያየ መንገድ በቤተ ክርስቲያን ውስጥ የሚደረጉ ጣልቃ ገብነቶች ዓላማቸው ሰዎች ወንጌልን እንዲማሩና መልካም አገልግሎት እንዲያገኙ ማድረግ አይደለም። አሁንም የነሰረቀ የነሳዊሮስ እና ሌሎቻችሁ መንግስት ስር የምትሉ ሰዎች ዓላማ ስለ ወንጌል አይደለም፣ ስለ ሰላም፣ ስለ ወንጌል አይደለም። እሱ የሚታወቀው ልጆቻችሁ ቤታቸው ፈርሶ ቤተክርስቲያን ብቻዋን ስትቀር ስለ አንድ ህንፃ በዜና የምታወሩ በመሆኑም ይታወቃል። የልጆቻቸውን እልቂት ባለመዘገብ ይታወቃል። የምስራቅ ሸዋ ክርስቲያን እየጠፋ እዛ ተጎልቶ ምንም የማይል አባት መኖሩ ይታወቃል። እንዳውም መነኮሳቱን ገዳሙን ለቃችሁ ውጡላቸው ብሎ እስከ መምከር፣ ገዳም እስከ መዝጋት፣ የዝዋይን ገዳማት በሙሉ ዘግቶ አሳርፎታል። የለም ገዳም። በዚህ ስራችሁ ይታወቃል። ለክርስቶስ ሳይሆን ለሌላ ተልእኮ እንዳላችሁ ይታወቃል። በሀገራችን እየሆነ ያለው ዓላማው ይሄው ነው። ወገኖቻችን በቋንቋ እንዲከፋፈሉ እና እንዲጠፋፉ። በቋንቋ ማገልገልና በቋንቋ መካን ይለያያል። ክህነት ሌላ ነገር፣ መነጋገሪያ ሌላ ነገር ነው። ትምህርት ቤት ከፍተህ በደንብ እያንዳንዱን ቋንቋ የሚናገር ሰባኪ ማውጣት እንጂ ክህነትን ለዘር ማከፋፈልና ንጹህ ኦሮሞ፣ ንጹህ አማራ፣ ንጹህ ትግሬ እያሉ መቀለድ የአጋንንት ስራ ነው። ዓላማው ሌላ ነው። በሀገራችን እየሆነ ያለው ይሄው ነው። ወገኖቻችንን በቋንቋ ከፋፍሎ ማጠፋፋት፣ በቋንቋ ሰበብ የኦሮሚያ ቤተ ክህነት የምናምን ሲኖዶስ ይሄንኑ ህወሓት የመሰረተቻቸው የጎሳና የአካባቢ ቡድኖች ይሄንን ተልእኮ ተቀብለው የአማራ ሲኖዶስ እንፍጠር፣ የአገው ሲኖዶስ እንፍጠር፣ የደቡብ እንፍጠር፣ የኦሮሞ እንፍጠር እያሉ ህወሓት ምሳሌ ለመስጠት መንበረ ሰላማ የሚባል በተሐድሶ ሰረቀ ተመርቶ ተመሰረተ። ስለሆነም በጀርመን ሂትለር የፈጠሩትን የጀርመን ክርስትና የተባለ ጀርመናዊነትን ከክርስትና ያስበለጠ፣ ትግራዊነት ከኦርቶዶክሳዊነት ይበልጣል፣ ኦሮሞነት ከኦርቶዶክስ፣ አማራነት ከኦርቶዶክሳዊነት ማለት ከጀመርን exactly ጀርመናዊነትን ከክርስትና ያስበለጠ የናዚ መንገድና ወደ ኦሮሚያ ስንመጣ ደግሞ ጸረ ሴማዊነት የታጠቀ አካሄድ ነው። ይሄን አካሄድ የተጋፈጡት እነ ቦንሆፈር ናቸው። ቦንሆፈር እና ሌሎች ጓደኞቹ ናቸው። በጀርመን ታስረዋል፣ ተሰይፈዋል እና ሞተዋል። ግን የነሱ ደም ስራ ሰርቷል፣ ስራ ሰርቷል። በቋንቋና በሆነ ብሔር ማንነትና በላይነት ላይ የሚመሰረት ክርስትና ከክርስቶስ ያይደለ እንደ ጀርመን ክርስትና ያለ ለፋሽስቶች የዘር ማጥፋት አጀንዳ መሳሪያ ይሆን ዘንድ የሚፈጠር የፖለቲካ መሳሪያ ነው። የዘር ማጥፊያ ነው። የብሔር ሲኖዶስ ዘር ማጥፊያ ነው፣ በነፍስም በስጋ። ይሄን ከሂትለር ነው ያየነው፣ አልፈጠርነው። ኦርቶዶክሳዊነትን ከኢትዮጵያ ልዩ ልዩ ስልቶች በልዩ ልዩ ስልቶች ከኢትዮጵያ ምድር ለማዳከም እና ለማጥፋት የሚደረገው የሰይጣን እቅድ የዓለም አቀፋሹ ዘመቻ አካል እንጂ እነ ሳዊሮስ ተመራምረው ያመጡት አይደለም። ተልከው ነው። እነ ሰረቀ ተልከው ነው። ሰረቀን የላከው ራሱ ደግሞ ተላኪ ህወሓት ነው። የተላኪ ተላኪ ናችሁ። አሁን እናንተ የምትበጠብጡት ለሰማዕትነት መቆም ያቃታችሁ ለዘር የምትቆሙት የተላኪ ተላኪ ናቸው። በሶስት ደረጃ ሁሉ የሚላላኩ አሉ። እነ ሰረቀ ደግሞ የሚልኳቸው፣ እነ ሳዊሮስ የሚልኳቸው ልጆች ደግሞ በሶስተኛ ደረጃ ያሉ ተላኪዎች ናቸው። በማህደር ብንገልጸው አንዱ የአንዱ ማህደር ነው። ማህደሩ ሌላ ውስጥ ያድራል። ዋናው ውስጡ ያደረው ከሌላ ቦታ ነው እና የእግዚአብሔር ማደሪያ መሆን አትችሉም ማለት ነው። ንስሐ ገብታችሁ ካልተመለሳችሁ ዘር እስከሆናችሁ ድረስ የዘር ፓርቲ ማደሪያ ናችሁ። የዘር ፓርቲ የሌሎቹ የኢትዮጵያ ጠል አካላት ማደሪያ ናቸው። እነዛ የሰይጣን ማደሪያ ናቸው። ስለዚህ እናንተም ሰይጣን ማደሪያ ናችሁ። የመንፈስ ቅዱስ ማደሪያ ልትሆኑ አትችሉም፣ አንችልም። ዘረኛ ሰው በምንም ተአምር የመንፈስ ቅዱስ ማደሪያ መሆን አይችልም። ለምን? አዲሱን ዘር ክዷል። የጥምቀትን ዘር ክዷል። ከወንድና ከሴት ፈቃድ ከሩካቤ አልተወለዳችሁም። እናንተ የእግዚአብሔር ልጆች ናችሁ፣ የመንፈስ ቅዱስ ማደሪያ ናችሁ፣ በእኔ የወይን ግንድ ላይ ቅርንጫፎች ናችሁ፣ ሁላችሁም እኔና አብ እንደሆን እናንተም በጸጋ አንድ ናችሁ የተባለውን በሙሉ የካደ ለሆዱና ለዘሩ የሚኖር የአጋንንት ማደሪያ ናችሁ። በዚህ ሂደት በቀጥታ ይሁን በተዘዋዋሪ የሚሳተፍ ማንኛውም ሰው በእግዚአብሔር ዘንድ ኃጢአተኛ፣ በክርስቲያኖች በምድር ባለን ቀኖና ሚዛን ኃጢአተኛ፣ ፍትህ ባለበት ሀገር ደግሞ በመንግስት ወንጀለኛ ነው። ፍትህ ደግሞ መምጣቱ አይቀርም። በእግዚአብሔር ትጠየቃላችሁ። በዚህ ምድርም እውነት የመጣ ጊዜ ለፈጸማችሁት የህዝብ መበተን፣ የእውነት መበረዝ፣ የታሪክ መከለስ ተጠያቂ ናቸው። በረኝነት ስም ቁጭ ብላችሁ ለአጥፊዎች የምታገለግሉ አባት ተብዬዎች ተጠያቂ ናቸው። ቋንቋን ተገን ያደረገ ዘረኝነት እንደዚህ ኦርቶዶክሳዊነትን እንኳን ይሰብራል፣ ችግር ውስጥ ይከታል። መፍትሄ መፈለግ ያለብን ሃይማኖታችን ላይ ቆመን በይቅርታ፣ ይቅርታው ግን ወንጀለኛን እስከነ ወንጀሉ ብፁዕ ማለት አይደለም። እንዲድን ቀኖና ተቀብሎ፣ ቀኖና ማዳኛ ዱላ ነው። ሕፃን እንደመመለስ ነው። አመፀኛ እንደመቅጣት ነው እንጂ እንደ መግደል አይደለም። ሞቶ ሌሎቹን እንዳይገል ነው። ሙትን ለማንሳት የተሰጠን መሳሪያ ነው ቀኖናዊ ፍርድ። ስለዚህ በፍቅር በይቅርታና በወንድማማችነት ህብረት እንጂ በጥላቻ፣ በበቀል፣ በግል ስልጣን ምኞት የሚመሰረት ቤተ እምነት የጽድቅ በር አይሆንም። ዛሬ በብሔር የተከፈተው መንገድ ነገ ስልጣንና ጥቅም በሚፈልጉ በወለጋ፣ በባሌ፣ በሸዋ፣ በአድዋ፣ በሽሬ፣ በአክሱም ጳጳሶች ራሳቸውን እየሾሙ ብቅ እንዳይሉ ምንም ማረጋገጫ የለንም። እከሌ እኮ ሸዋ ተሹሞ ጳጳስ ሆኖ ሀብታም ሆነ፣ እኛም ለሰፈራችን ለምስራቅ ሸዋ ለምዕራብ ሸዋ እንሹም የሚሉ ሰዎች መምጣታቸው አይቀርም። አሁን ለጊዜው ህወሓት አሰባስቧቸው ይሆናል የትግራይ ጳጳሳት። በኋላ የእንደርታ፣ የአዲግራት፣ የምን እያለ የአክሱም በቃ ይበተናል ማለት ነው። ማቆሚያ የለውም፣ ማቆሚያ የለውም። ስለዚህ የዚህ መጨረሻው በየሰፈሩ አሕዛብ የራሳቸው ጣዖት አቁመው ያመልኩ እንደነበረው ሰው ሁሉ በጳጳስም የራሱ የሰፈር ጣዖት ማበጀቱ አይቀርም። ዛሬ በክርስቶስ አስተምሮ ሳይሆን በኦፒዲዮ እና በህወሓት ጠመንጃ እንዲሆን እየተሞከረ ያለው ጵጵስና ነገ ምን ያመጣ ይሆን? እነዚህ ሲቀሩስ አባት ተብሎ ሊቀጥሉ ነው? ምንድን ነው የምናደርጋቸው? አባቶች አስቡበት። ጸረ ኦርቶዶክስ ፋኖ ለመፍጠር የምትሰሩ ጥቂት ተላላኪዎችም ተጠንቀቁበት። ነገም ታሪክ አለ፣ ትውልድ አለ። አሁን በብልጠት ብዙ ሰው እናሳምናለን የሚለው ሊሆን ይችላል፣ ሊሰራላችሁ ይችላል። ግን ሙሉ በሙሉ ስለማንጠፋ መጋለጣቸው አይቀርም። አንጠፋም። እውነት ጠፍታ አታውቅም። ይህ ደግሞ 2000 ዘመን የቆመችዋን ቤተክርስቲያን አፍርሶ እንደ ጀርመኖቹ ክርስትና ከፖለቲከኞች ጋር የሚገናኙበትና ለፖለቲከኞች የሚሰራበት መሳሪያ የማድረግ ጥረት ነው። እሱ ራሱ ከስሞ ሂትለርም ተወግዶ ናዚዝም ጠፍቶ ማፈሪያ ሆኖ የጀርመን ፕሮቴስታንት ቤተክርስቲያን ተመልሳለች። አሁን የጀርመን ክርስትና ወለጋ ጊምቢና ኦነግ ውስጥ ብቻ ነው ያለው። እዛም ትርፍራፊ አይጠፋም። በግል ግን እንደ structure የለም። ኦነግ ውስጥ አለ። ምክንያቱም ዘረኝነትን የሚፈቅድ ክርስትና ሁሉ ናዚዝም ነው። መጽሐፍ ቅዱስን ይበርዛል፣ ጸረ ሴም ነው። ለዚህ ሁሉም ይህንን የሰይጣን እቅድ ማውገዝና ራሱን ማግለል አለበት። ይሄ ለጳጳሳትም ነው። አሁንም በፋኖ ውስጥ ሆናችሁ ሃይማኖትን አግልለን እንዲሁ ንጹህ ሆነን ከሃይማኖት ነፃ የሆነ ምንድን ነው? ሰይጣንም ሃይማኖት አለው፣ ክደት ነው ሃይማኖቱ። ከሃይማኖት ነፃ የሆነ ነገር የሚባል የለም። Concept ኡ confusion ነው። ከዚህ ከምዕራብና ከኮርስ ያገኘነውን በሽታ ሰው ለሚሞትለትና ለሚሰዋለት ትግል አምጥተን አንሰንቅር። እዛ ያሉ ሊቃውንቶች ያስረዱን፣ አክብሯቸው፣ አክብሯቸው፣ አትንጠራሩ፣ በልካችሁ አስቡ። እንዴት ሆኑ ህፃናት ሁሉ ተነስተው እንደዚህ በሁሉም ሰው ላይ የዘመቱት? እንዲህ ነው የሚያደርገው። ይሄ የትዕቢት እውቀት ባዶ ነው፣ ያንጫጫል። እና ሊቃውንቶቻችሁን ጨርቅ ቢለብሱም ቡትቶ ቢለብሱም መንገድ ላይ ቢወድቁም ጠይቋቸው፣ ጠይቋቸው።
በእርግጥ ታሪክ የሚያሳየን አሁን የጀርመንን ስናይ የጀርመን ክርስቲያን መሪ ሆኖ Bishop of German Christian የተባለው ጳጳስ ተብሎ የተሾመው ሉድዊግ ሙለር ነው። ሙለር በመጀመሪያ ራሱ ሂትለር ሲጀምር በበርሊን ምንድን ነው የሚባለው ኳስ መጫ ስቴዲየም የመጀመሪያውን ደፋር ንግግር ካረጉ ሰዎች አንዱ ነው። ሉድዊግ ሙለር ጀርመን በፈረንጆች በ1945 ሲሸነፍ ሉድዊግ ሙለር ራሱን አጠፋ። ወደፊት እንዲህ ነው የምትሆኑት። እነዚህ አሁን ንጹህ ኦሮሞ ሾምኩ፣ መንበረ ሰላማ ነኝ ምናምን፣ ይሄ የላካችሁ አካል ሲሸነፍና እውነተኛ ኦርቶዶክስ ሲነሱ የት እንደምትገቡ አስቡ። ሉድዊግ ራሱን ገደለ። እናንተም ይሄ ዕጣ ይደርሳችኋል፣ ፍሩ። ይሄ እንኳን ባትፈሩ የሰማዩን ፍሩ። በመጨረሻው ኃጢአቱ የራሱን ነፍስ ማጥፋት ነውና ከአለቃው ሂትለር ጋር አንድ ቤት በፍርድ የሚገናኙ ይመስላል። እዛው እግዚአብሔር ፊት ከመያዝና ከመሞት ያመለጡት የዚህ ክርስትና አይነት ሰባኪዎች በመላው ዓለም ሲበታተኑ የተወሰኑት ወለጋ ጊምቢ ነው የመጡት። እዛ ተሸሽገው መሳዮቻቸውን አምርተው ኦነግን ፈጠሩ። የኦነግ ልጅ ልጅ አብይ ደግሞ አሻሽሎ የብልጽግና ወንጌል አለ። ከነሱ የወረሰው የመግደል፣ የማሳዳድ፣ የማድማት፣ ያለውን የማፈናቀል፣ ነባር የሆነ ነገር የማጥፋት ባህሪውን ከነሱ ነው የወረሰው። ከነሱ ነው የወረሰው። ምናልባት የጂሃድ መንፈስም ሊኖርበት ይችላል። የአይሲስ አይነት ማለት ነው። አናቅም። ቢያንስ ግን ኦነግን እናውቃለን ከየት እንደመጣ። IFLO ን ትተን የምዕራቡን ብናነሳ ማለት ነው። IFLO ም የራሱ ጠባይ ስላለው አሁን ይሄ በኦሮሞ ብሔር ትግል ስር የተደበቀው ዋሃብያ ከ IFLO ጋራ Islamic ኦሮሚያ ብሎ የተነሳ፣ ለዛ ነው ክርስቲያንም በመግደል እና በማጽዳት በጣም የሚቸኩለው። ለዚህ ነው በክርስቶስ ደም እንጂ በሽመልስ አብዲሳ ወይንም በደብረ ጽዮን ጡንቻ የሚቆም የክርስቶስ ቤተ መቅደስ አይኖርምና ወደ ህሊናችሁ ተመለሱ፣ ንስሐ ግቡ የምንለው። ፋኖ ውስጥ ያላችሁ በእግዚአብሔር እርዳታ በእውነት በፍትህና በሰብአዊነት እንጂ በእናንተ ብልጠት ሃይማኖት ትቶ የሚገኝ አንድነትና ድል የለምና ወደ ልቦናችሁ ተመለሱ። አጠገባችሁ ያሉ አባቶቻቸውን ሊቃውንቶቻቸውን ጠብቁ፣ አትናቋቸው የምንለው ለዚህ ነው። ይሁንና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ልብ በሉ፣ ዮዲት ያን ሁሉ አደረሰችበት። 40 ዓመት፣ 900 ዓመት የተደራጀውን የክርስትና ንጹህ ስንዴ እንክርዳድ እንዲገባበት፣ ሌላው እንዲጨፈጨፍ፣ መጽሐፍት እንዲጠፉ አደረገች። ክርስትና ተነሳ። ገና 400 ዓመት ነው። ስንት ዓመት ነው የተጓዘው? 700 ወይ 600 ዓመት አካባቢ እንደተጓዘ የቱርክ ተላላኪው፣ የአረቦች ተላላኪው ጂሃዲስቱ ግራኝ አህመድ ጠበንጃ ታጥቆ ሁሉ መሳሪያ ተሰጥቶት የአረብ ፈረሰኞች መጥተው መድፍና መትረየስ ታጥቆ ክርስቲያኖችን ፈጀ። ክርስትና ተመለሰች። በፖርቹጋሎች እና በውጪ ሰዎች በሮም በቫቲካኖች ድጋፍና ከፋፋይነት ዘመነ መሳፍንት ሲፈነዳ አንድ ሰይጣን ንጉስ ገሎ ዘመነ መሳፍንትን ሲያስጀምር ቤተክርስቲያንን ተካፍለው መሳፍንቱ እርስ በርስ ሲዋጉ ጀመር። ቤተክርስቲያን መሳፍንቱን አሳልፋ አለች። እናንተንም አሳልፋ ትኖራለች። የውስጦቹንም ምንደኞች የውጪዎቹንም በድንቁርናም ይሁን ባለማወቅ እሷ ከእሷ ንጹህ ካልሆነ አናሸነፍ የምትሉትን ሁሉ አሳልፋ ትኖራለች። እናንተ ለአጭር የእድሜያችሁ ልክ ስልጣንና ዝና አይደለ መከራ የምታዩት፣ እሷ ስለ ትውልድ ነው የምታስበው። ስለዚህ አሳልፋችሁ ትቀጥላለች። እነ ሳዊሮስ 50 ሰው በአንድ ቀን አሳርዳችሁ አሁንም ብፁዕ ለመባል ቀጥላችኋል። በፖለቲካ ተተግናችሁ ፍትህ የመጣ ቀን የት እንደምትገቡ ይታያል። ደም ዝም ብሎ አይቀበርም። ይመጣል ደግሞ ፍትህ። ደም ዝም ብሎ አይቀበርም። ወለጋ ሰው ስታሳርዱ የነበሩት አሁን ያሉት ጳጳስ የሚታረዱ ልጆቻቸውን የሚደብቁና ከአራጆች ጋር የሚተባበሩ ጸሎትን እንኳን በካሜራ ለማድረግ እንደ ሕፃን እየተቀረጹ ጸሎትን broadcast ለማድረግ የሚሞክሩ ሰውዬ በእውነት ልጆቻቸውን ሲያሳርዱ ግን ትንሽ እንኳን አያማቸው። አዎ፣ ትንሽ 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 እንኳን ቅር አይላቸውም። አዎ። እና የፍርድ ቀን አለና አስቡበት። ጣሊያን መጣ፣ ያን ሁሉ ቤተክርስቲያን አቃጠለ። ሚሊዮን የሚጠጋ ክርስቲያን በመርዝ ጋዝ በቦምብና በደብረ ሊባኖስ ደግሞ ዘርፎ አቃጥሎ ከአዲስ አበባ ካህናትና ወጣቶችን መኪና ላይ እግራቸውን አስሮ እስከ ሆለታ ይነዳ ነበር። ሰው ተበጣጥሶ እግሩ ብቻ በገመድ የተያዘው part ሲቀር እሱን እየፈታ ለውሻ ይጥል ነበር ጣሊያን። ኦርቶዶክስ እንዲህ ነው የተጠቃችው። ከጣሊያን ጋር ተባብረው ያጠቁንም ሰዎች ነበሩ። ቂም ለመቀስቀስ አይደለም፣ ግን እውነቱ ይሄ ነው። ያን ሁሉ ችላ ሰው አስታርቃ ትኖር ነበር። እሷን ነው የገዢዎች የምን የድህነት የምናምን እያሉ የሚከሷት። ያው ቂም እንዳይነገር አድርጋ አስቀምጣ ዝም ብላ ሰው አስተባብራ አይኖረች። አርበኞች አድዋ የሚሸነፉ መስሏቸው የአርበኞችን ሚስቶች ከጣሊያን ጋር ሆነው ልጆቻቸውን ያጠፉ ነበሩ። አሁን ስማቸው መጥራት አያስፈልግም። የሆኑ አካባቢዎች አርበኞች ሲመለሱ ሚስቶቻቸውን በማረዳቸው ይገሉናል ብለው ሸሽተው ግቤ በረሃ ሲገቡ ታቦት ይዛ ከግቤ በረሃ መልሳ አስፍራ እርቅ አውርዳ ህዝብ አብሮ እንዲቀጥል ያደረገች እቺ ቤተክርስቲያን ነች። አርበኞች ከመርዝ ጭስ ከማይጨው መርዝ ጭስ ተርፎ ሲመለሱ መንገድ ላይ ጠብቆ እንክርዳድ ቂጣ ውስጥ ጨምሮ አብልቶ ሲያዞራቸው የገደለ መሳሪያ የወሰደ ቡድን ነበር። ያ ቡድን ርስት ተነቅሎ እንዲሳደድ ተወስኖበት ነበር በኢትዮጵያ ሕግ። ቤተክርስቲያን ለምና ሽራ እንዳይነሳ አደረገችው። ዛሬ የማነሳው ሐሰተኛ ትርክት ስላደማን እውነቱን ተናግረን በፍቅር መልሰን መታረቅ ስላለብን ነው። ይሄን እየጠቀሱ ሐውልት የሚሰሩ ሌሎቹ ቤተክርስቲያን መጥቀስ ብትጀምር የምትሰራው ሐውልት ብዛቱ የግራኝን፣ የዘረኞችን፣ የጣሊያንን፣ የጎሰኞችን ብተክል መሬቱ ሁሉ ሐውልት ይሆን ነበረ። እጄ ተቆረጠ ተቆረጠ ብሎ አባሳጂ ገነመው የተረከለትንና ምንም መሰረት የሌለውን ጣሊያን ቆርጦ ፎቶ ያነሳውን ሁሉ በዓለም እያዞረ ሐውልት የሰራ ትውልድ፣ ሀፍረት የሌለው ትውልድ የተፈጠረው እሷ እየሻረች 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 እየደበቀችላችሁ በማቆየቷ ሜዳው ባዶ መስሏቸው ውሸታቸውን ዘረገፉት። ይገልበጥ ቢባል መግቢያ ያጣሉ። አያስፈልግም። ንስሐ እንግባ፣ እውነት እንናገር። ከሃይማኖት ጸድተን ድል እናገኛለን አንበል። በምንደኝነት ብፁዕ ብፁዕ መባባል በእግዚአብሔር ዘንድ ይታወቃል፣ ይታወቃል። ማን እንደሆናችሁ ይታወቃል። ከቦምብም ድናለች፣ ከሁሉም ሴራ ድናለች። አዎ፣ ዛሬ ላይ እና አቡነ ሚካኤል ዘጎሬ እና አቡነ ጴጥሮስ የተሰውላት ቤተክርስቲያን የሚሰዋት አባቶች ታጎሩባት። ታቦት ይዘው የተሰውላትና በአድዋ ድል ያገኙላት የክርስቲያን ልጆች አይ ክርስትና በትግላችን ውስጥ ዋጋ የለውም ብለው ተነሱ። እነዛ አርበኞች እስላሞቹም እያሉ ነው ቆርበው የተዋጉት። እስላም አጠገቤ ያለና አልቆርብም ይባላል። ምን አይነት አስመሳይነት ነው? ሃይማኖትን መጥራት ይከፋፍለናል። አይከፋፍልም። ማን ነው ያለክ? ለምን አልተከፋፈሉም? ድሮ ቁጭ ብለህ አባቶችን ጠይቅ፣ ተመራመር። አዎ። እና ይሄን ሁሉ ያደረገብን ጣሊያን ህዝቡ የእኛን ድል ሲያይ በሚላን አደባባይ ህዝቡ ራሱ አባሮ ይዞ ረሸነው። ጠላቶቻችን መጨረሻቸው እንዲህ ነው። አሁን የታበያችሁብን በደብዳቤ ቀኖና የምታስቀይሩን ወይንም የኦርቶዶክስ ንቅናቄ ጠላታችን ነው የምትሉ ዋጋችሁ አያምርም። አሁን መናገር ስለቻልን እንደምንናገረው እኔ አሁን አንደበቴ ይናገራል፣ ጤና አለኝ፣ ይያዛል፣ ይሄ ሁሉ አልፋለሁ። ግን ታሪክ ይቀጥላል፣ እውነት ትቀጥላለች። በብልጠት በሴራ የምትሰሩት ስራ ከቤተ ክህነት እስከ ጦር ሜዳ ያላችሁ የሐሰት የአስመሳይና የገዢዎች ባሮች እግዚአብሔር ፊት ትቆማላችሁ፣ ታሪክ ፊትም ትቆማላችሁ። ሞሶሎኒ በራሱ ወገኖች እጅ ነው የተሰቀለው፣ በእኛ ምክንያት ነው። አስመሳይ የቫቲካን ቄሶች እኛን የሚገድል ታንክ ባርከው በመስቀላቸው መርከብ ውሃ ዳር ተገኝተው ልከውብናል።
እነሱ ባረክ ነው ባሉት መግደያ የአባታችን መስቀል የያዘው አባታችን ጴጥሮስ ተገድሏል። የእሱ ደም ግን ከንቱ አይደለም። እነሱ ግን ከንቱ ሆኑ፣ ተዋረዱ። ይሄ ከዚህ ታሪክ የተገኘ ሰው እንዴት ሃይማኖት አንድነትን ይከለክለኛል ብሎ በቤተክርስቲያን ላይ ይነሳል? ይሄ የዓለም አቀፍ ሴራ አካል ነው። ዲፕሎማታቹ እየደወሉ ሁለት ነገር ነው የሚሏቸው፣ ሶስት አራት ነገር ሊሆን ይችላል። ሁለቱን ልናገር። ከኦርቶዶክስ ሃይማኖት የሃይማኖት ጽንፈኝነት፣ በሃይማኖት ጽንፈኝነት ፋኖ ይከሰሳልና ከሃይማኖት ሽሹ፣ ስታረጉ የነበረውን መስቀል ሁሉ ደብቁ ብለው የመከሯቸው አሉ። በፕሪቶሪያ ስምምነት መሰረት ወልቃይትንና ራያን ለህወሓት ስንሰጥ አትቃወሙ፣ ሁለቱን ካረጋችሁ ስልጣን እናስይዛችኋለን የሚል ምክር ተቀብለው ሃይማኖታቸውንም እውነታቸውንም ርስታቸውንም አሳልፈው ለመስጠት ፕሮፓጋንዳ አየር ላይ የሚያራግቡትን ሰዎች በዛ አካባቢ ያላችሁ የምታውቋቸው ሊቃውንት ተሰብስባችሁ ምከሯቸው፣ ሌሎቹ ጸልዩላቸው፣ ላይሰሙ ስለሚችሉ ሰክረዋልና ከእግዚአብሔርና ከህዝባቸው የበለጠ ለስልጣን ያበቃናል የሚሉትን ምዕራባዊ አካል አምነዋልና ምከሯቸው፣ ምከሯቸው። የቅርቡን የኢትዮጵያ ኮሚኒስቶችን አስቡ። ሃይማኖት ለአብዮት ጠንቅ ነው የሚል ምስጢራዊ ባለ 12 ውሳኔ ወስነው የኦርቶዶክስ ቤተክርስቲያን ለጭቁን ህዝብ መገልገያ፣ ለጭቁኑ ህዝብ መገልገያ እንዲሆኑ ወደ ቤተ መዘክር እንዲቀየሩ አብያተ ክርስቲያናቶቹ ወጣት ቆንጆ ሴቶችን መልምለን ወደ የገዳሙ ወንድ አስመስለን አስገብተን መነኮሳትን በማሳሳት በማጋለጥ ከህዝብ እንለያቸው። አሁን ማሳሳት አያስፈልግም። ለራሳቸው የተሳሳቱ ቀኖና የሚቀይሩ already ሞልተዋል። Organic፣ inorganic፣ ዲቃላ፣ ንጹህ የሚሉ already ሞልተዋል። አሁን ማሳሳት ሳይሆን አሳሳቾች ናቸው የተሰበሰቡትና ይመቻል። ያን ጊዜ እንደዚህ ይባል ነበር። የቤተክርስቲያን መገልገያ ከገበያ እንዲጠፋ ማድረግ፣ ዕጣኑ፣ ጧፉ፣ ምኑ፣ ልብሱ ሁሉ እንዲጠፋ ማድረግ፣ ክርስቲያን መጽሐፍቶችን ሰብስቦ ማጥፋት የሚል እቅድ አውጥቶ ነበር። ብዙም ደክሞ ነበር። ይሁንና ለወሬ ነጋሪ ሳይቀር ኮሚኒስቶቹ ተጫረሱ። እቅዳቸው ከሸፈ። የእነሱ ዝቃጭ ደግሞ ነፃ አውጪ ሆኖ በየጫካው ገብቶ መልሶ ሀገር አደማ። የኮሚኒዝም ዝቃጭ ነው ዘርና ነፃ አውጪ የሆነው። ልክ እንደ መናፍቅ አንዷን ከሶሻሊስት ልማዶች አንስቶ ይሄ ራስን እድል በራስ መወሰን የምትለዋን ነጠላዋን አምጥቶ እድል የምትል ምን እንደሆነ፣ ራስን በራስ ማለት ምን ማለት እንደሆነ፣ ጥቅሙ ምን እንደሆነ ቁጭ ብለው ሳያወሩ ራስ ማለት የእኛን ቋንቋ የሚናገር ሰው ለብቻ ማድረግ ነው፣ ነፃነትም እሱ ነው ብለው አሰቡ። በቃ ይሄ እንጭጭ ነው። ጠመንጃ ሰብስቦ በላኩት ሰዎች እርዳታ ቤተክርስቲያን ቤተ መንግስት ገብቶ 30 ዓመት አድምቶ ለሌላ አውሬ አስረክቦ የጠፋው። ቤተክርስቲያን ግን አለች፣ ግን አልተዋትም። አሁን መንበረ ሰላማ ብለው መስርተዋል። መንበረ ኦሮሚያ ብለው እየመሰረቱ ነው። ያኛው ከሸፈ። ኦርቶዶክስን ሰብረነዋል። አማራና ኦርቶዶክስ ሰብረናል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲሾም ስብሐት ነጋ ህዝባዊነት አሸነፈ፣ ኦርቶዶክስና አማራ መሆኑ ቀረ። አሁን ምን ማለት ነው? እንዲህ አይነት ሰዎች የተፈጠሩበት ሀገርን ነፃ እናውጣ። ይህ አስተሳሰብ ለአማራም ለእውነተኛ ህዝብ ሁሉ የህልውና አደጋ አምጥቷል ብሎ ራሱን የሰጠውን ወጣት ከላይ ጠልፎ የዛው የጠላቱ ጠባይ እንዲወርሰው እና የስልጣን መጠቀሚያ ለማድረግ ይህን ያህል አይን ማውጣት በእውነት ከክርስትና ከዛ ማህበረሰብ ethics ም አይጠበቅም። ይሁንና ለወሬ ነጋሪ ሳይቀሩ እነሱ እንደጠፉ አንስተናል። ኮሚኒስቶቹ ኦርቶዶክስን ሰብረናል ሰብረነዋል ሲሉት ተሰብረው አላለቁም እንጂ ተሰበሩ። እነሱም አሁንም ለረብሻ እየተዘጋጁ ነው። አዎ፣ እነዚህ ቡድኖቹ፣ እነዚህ በክፋት የሚደራጁ በህቡዕ ተደራጅተው ወደ አደባባይ ከወጡ በኋላ ለላካቸው እንደ አምላክ እየተላላኩ የሚሰሩ ሰዎች ጠፍተው አልጠፉም። ሀሳባቸውን አልቀየሩ። አቅም ብቻ ነው የሚፈልጉት ያንኑ ለመመለስ። ምክንያቱም ላኪያቸው አያሳርፋቸው። ኢትዮጵያን በዘር በሃይማኖት ክፈሉ፣ ከድንበሮቿ ግጭት እንዳይጠፋ አድርጉ የሚለውን የሄንሪ ኪሲንጀር እውን እስኪሆን፣ አውሮፓን ግሪክን ጨፍልቀ ሃይማኖቱን አዳክመ secular Europe ን ለመፍጠር እንዳረከው እችን ትንሽ ሀገር እንዴት ማፍረስ አቃተን የሚለው ጠላት አያሳርፋቸውም፣ ይልካቸዋል።
ያን እሱ ነው የተወሰኑትን ፋኖች እየገዛ ያለው በገንዘብ። አሁንም ክርስቶስን ሳይሆን ክላሽንኮቭን መከታ አድርገው ሰው የሚገሉ፣ ቤተክርስቲያን የሚያቃጥሉ፣ ሙዳይ የሚገለብጡ፣ ፈጣሪ በቸርነቱ ለንስሐ ጊዜ ቢሰጣቸው እንደሌለ እንደማይፈርድ ያሰቡ ሰዎችን አሁንም ይሄ ድምፅ እኔ ብቻ አይደለም፣ አባቶቻችን የሚሉትን ድምፅ ሰምታችሁ ወደ ንስሐ ብትመለሱ፣ ትዕቢቱን ብትተዉ፣ ሴራውና ቁማርተኞቹን ብትተዉ። ቁማር እኮ confuse convince ተሻግረን እንዲህ አድርገን ገለን ምናምን እንዳሉት አይነት መሆን እኮ ነው። ስለዚህ ቅድም እንዳልኩት ጉዲት፣ ግራኝ፣ ሞሶሎኒ፣ ፋሺዝም፣ የነ ኃይሌ ፊዳና የሰናይ ልኬ ኮሚኒዝም፣ የነ አባይ ፀሐዬ ማሌሊት ያላጠፋን በአለት ላይ የተተከልን ነው። በህልውና ስር ተደብቀ ሃይማኖትን አጠቃለሁ ማለት ሰራዊቱ ያወቀባችሁ ቀን የት እንደምትገቡ እግዚአብሔር ይወቅ። እግዚአብሔር ይወቅ። እና ወዳጆቼ፣ ወንድሞቼ፣ በቋንቋ ስር የተደበቀ፣ በጎሰኝነት በብሔር ስር የተደበቀ ንቅናቄ እግዚአብሔርን ከተወ ፋሺዝም ከመሆን የትም ሊደርስ አይችልም። ሌላ ፍልስፍና ማሳየት አይችልም። አሳይቶም አያውቅም። ያየናቸው ብሔሮች ሁሉ አራጅ፣ ዘራፊ የሚመራቸው ናቸው። ፋኖነት ግን ለህልውና ተወራጭቶ የተነሳ ግን ጠላፊዎች አሁን እየታዩ ስለሆነ ተጠንቀቁ። ምን ታረጉ? ለነገሩ ከጳጳስም ምሳሌ ስላጣችሁ እኮ ነው። ዘረኛ ጳጳስ ካያችሁ ምን ታረጉት? እውነትም ሃይማኖት እኮ ለአንድነት አይሆንም ያሰኛል። አሁን ያሉትን ጳጳሳት ማየት እና መልካሞቹን እዩ። ግን ሊቃውንቱ ዙሪያችሁ አሉ። በጸሎት የተጉ አባቶች አሉ። አርቀው የሚያዩ፣ በትህትና የሚጠይቃቸው አጡ እንጂ ለፖለቲካው መድኃኒት የሚሰሩ አባቶች አሉ። ግን በትህትና የሚጠይቃቸው ጠፋ። ሁሉም ታቤ፣ ሳይማሩ ያስተማሩን እያለ ታቤ። በዚህ ምክንያት አባቶቻችን የሚጠይቃቸው ጠፋ እንጂ መድኃኒት እዛው አባቶቻችን ጋር አለ። እንዲህ ስንል እንደ ክርስቲያን ብቻ ነው እስላምም አለ። እስላሙንም ጠይቅ። መድረሳ ሄደ ትልቁን ሰው ሀገሩን ሁሉ በግድና በሴራ አሰልማለሁ የማይል ማን ነው? መምህር ጠይቅ። መድረሳ ሄደ የሰው ፍቅር ያለው ከአባቶች ከክርስቲያኖችም ጠይቅ። ዲፕሎማት እየጠየቅ ፌስቡክ እያየህ ሴራ እየጎነጎንክ አትላላክ። ምን ልበል? በእውነት እኮ ጭንቅ እኮ ነው። ከዲዳና ደንቆሮ እንደ ማውራት እኮ ነው የሚሆነው። በጣም ያሳፍራል። እና የእግዚአብሔር ልጆች፣ የኢትዮጵያ ልጆች ከሰብና አትውረዱ። እግዚአብሔርን ንቃችሁ ድል አትፈልጉ። የሴራ ፈጠራ ፈጥራችሁ እከሌ ጠላቴ ነው፣ አንድነት እንዳላደርግ እከሌ ነው ከለከለኝ አትበሉ። አንድነት የተከለከላችሁት በ narcissism ነው፣ በመተላላኪነት ነው። ልብ በሉ እስቲ ስትሰበሰቡና ስትወያዩ እስቲ ተያዩ። ተላላኪ ሰው ድርቅ ይላል። የራሱ ሀሳብ ያለው ሰው ግን በ logic በአመክንዮ ያምንና እሺ ይላል። የተላከ ሰው ግን ላኪው ሀሳቡን ስለማይቀይር እሺ አይልም። ምልክቱ ይሄ ነው። እና ለመሰዋት የቀረቡ ሰዎችን ክብር በፍትወታችን ባናረክሰው ጥሩ ነው፣ ጥሩ ነው። እና አባቶች የተባላችሁ ሰዎችና ታጋዮች የተባላችሁ ሰዎች እግዚአብሔርን ፍሩ። እንደዛ እንድናለን። እውነት እንነጋገር። Politically correct ለማድረግ አንንጫጫ። ኃይል ወዳደላ ሁሉ እያደላን አንወዛውዝ። እኛ የእግዚአብሔር ልጆች ነን። እግዚአብሔር በቸርነቱ ይህን ሁሉ እንግዲህ እንድንነጋገር የፈቀደልን የሳትኩት፣ ያሳሳትኩት፣ ያበላሸሁት በካድሬነት ሳይሆን በእውነትና በፍቅር መልሳችሁ ግብረ መልስ ላኩልኝ። በጣም በጣም ትልቅ አገልግሎት ነው። እሱን ካረጋችሁልኝ እዚህ ላይ ያበቃለሁ። ሰዓቱን ስላረዘምኩት